بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على خاتم الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين، وبعد። የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ ዑለማዎች፣ ዱዓቶች፣ እህቶች እና ወንድሞች እንዲሁም ልጆቻችን በሙሉ፣ በመጀመሪያ ደረጃ እንኳን አላሁ ስብሓነሁ ወተዓላ ለታላቅ ድል በሰላም አበቃን ለማለት እወዳለሁኝ። ይህም ታላቅ ድል ኢትዮጵያ International Holy Quran Award የተሰኘ ወይንም የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር የአዛንና የቲላዋ የመጀመሪያ ዙር ፕሮግራም በሰኔ 6 2014 በደማቅ ሁኔታ በአዲስ አበባ ስታዲዮም ከ50 ሺህ ሕዝብ በላይ በተገኘበት በመከናወኑ ምክንያት ሁላችንም እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁኝ። አልሐምዱሊላህ ረብል ዓለሚን። በመቀጠል ይህ በኢትዮጵያ ታሪክ ስሙ ኢትዮጵያ International Holy Quran Award First Round 2022 የተሰኘው ፕሮጀክት እንዴት ተጀመረ? ምን አይነት ሁኔታ ውስጥ ነው ያለፈው? እንዴት ነው ለዚህ ድል የበቃው የሚለውን በአጭሩ ለሕዝባችን ለመግለጽ እንወዳለን። ይህ የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር የሚለው ፕሮጀክት ምንም እንኳ ረዘም ያሉ ዓመታት ከኛው ጋር የቆየ idea ቢሆንም፣ እንደ idea ወደ ፕሮጀክትነት የተቀየረው ከ6 ወር በፊት ነው። ያም ማለት ከየካቲት ወር በፊት መነሻ ሀሳቦች ተጀመሩ፣ ጽሁፎች ተጀመሩ። የካቲት 2014 ማለት ነው። ከዚያን ጊዜ ጀምሮ፣ ከየካቲት ወር ጀምሮ በመጀመሪያ ደረጃ project proposal ተዘጋጀ። Project proposal ኡ የተዘጋጀበት ትልቁ ምክንያት ይህ ጉዳይ ዓላማው ምንድን ነው? Vision ኑ፣ mission ኑ፣ አሰራር ስልቶች፣ methodology ውና የመሳሰሉት ዝርዝር ጉዳዮች ምን ምን ያስፈልገዋል? ባለድርሻ አካላቶች እነማን ናቸው? ባጀቱስ ምን ያህል ያስፈልጋል? እንግዶችስ ይህን ፕሮጀክት ለማሳካት የዓለም አቀፍ የቁርአን ሒፍዝ ውድድር ለማካሄድ የተለያዩ ሀገሮች እንዴት ሊሳተፉ ይችላሉ? ምን አይነት መንገዶች አሉ? ምን አይነት opportunity ዎች አሉ? የሚለውን ጥናት ስለሚፈልግ ያ ጥናት በመጀመሪያ ደረጃ ተካሄደ። ያም ጥናት የተካሄደው project proposal ምናልባት ማንኛውም ፕሮጀክት የሚጀምረው ከሰው ልጅ ነው። ከግለሰብ ሊሆን ይችላል፣ ከድርጅት ሊሆን ይችላል። ይህም ፕሮጀክት እንግዲህ የጀመረው ከኔው ከራሴ project proposal ኡ የተጀመረው በእኔው ነው የተጀመረው። ከዛ ይህ project proposal ከተጻፈ ከተጀመረ በኋላ ወደ ዘይድ ብን ሳቢት የቁርአን ማህበር አመራርና አባላት ማምጣት አስፈላጊ ነበር። ስለዚህ በዛው በየካቲት ወር ውስጥ ስለ ኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድርን በተመለከተ አስፈላጊነቱ ምን እንደሆነ፣ ዓላማው ምን እንደሆነ፣ mission ኑ፣ vision ኑ፣ ራዕዩ እና የመሳሰሉት የአሰራር ስልቶቹ፣ ሊያጋጥሙን የሚችሉ ችግሮች፣ የመፍትሄ አቅጣጫዎች ምን ምን ሊገጥመን ይችላል የሚል ቀድሞ ከወራት በፊት ተሰራ። ይህ ከተሰራ በኋላ scientific way ዎችን፣ ያው ሳይንሳዊ መንገዶችን፣ ስልቶችን በመከተል ነው የተሰራው project proposal ኡ። Project proposal ኡ ከተሰራ በኋላ ቀጣይ ምንድን ነው መሆን ያለበት የሚለው እንግዲህ እንደ ድርጅት ያው ድርጅታችን ዘይድ ብን ሳቢት የቁርአን ማህበር ከኢፌድሪ ሰላም ሚኒስቴር ከ4 ዓመት በፊት ነው ህጋዊ ፍቃድ ያገኘው፣ አዲሱ ለውጥ ከመምጣቱ በፊት ማለት ነው። ከዚያን ጊዜ ጀምሮ እንግዲህ በህጋዊ መልኩ በስራ ላይ ያለ ድርጅት ነው እንደ ማህበር። ስለዚህ ከማህበር አመራሮቹና አባላቶቹ ጋር መወያየቱ ግድ ስለነበር ተወያየን።
ተግባባን፣ ተስማማንበት። ሁሉም accept አረገ ፕሮጀክቱን። በውስጣችን ፕሮጀክቱ ከተቀባይነት ካገኘ በኋላ በቀጣይ ትላልቅ ዑለማዎችን ማማከር የግድ ነበር። ትላልቅ ዑለማዎች ከረመዳን በፊት information ኑን፣ ጉዳዩን፣ ሀሳቡን አጫወትናቸው። ከነዛ ውስጥ ያው የሰው የግለሰቦችን ስም መጥቀስ አስፈላጊ ባይሆንም ከረመዳን በፊት እንደነ የኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ለነበሩት ለሼክ ሐጂ ኢብራሂም እሳቸውን አናገርናቸው። ይሄን ጉዳይ ስለ ፕሮጀክቱ ከረመዳን በፊት አናገርናቸው። አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣንንም እሳቸውን በዛው ረመዳን መጀመሪያ አካባቢ ላይ አናገርናቸው። ሁለቱም positive ፈቃደኛና ደስተኛ ሆኑ፣ ፕሮግራሙ ጥሩ ነው በሚል accept አረጉ። በመቀጠል እንግዲህ ሌሎች መሰል ፊት ለፊት በዳዕዋው ዘርፍ እየተንቀሳቀሱ ያሉ ወንድሞቻችንን ማማከር ያስፈልግ ነበር። እነሱን በዛው መሰረት ሁሉንም እንግዲህ በዳዕዋው ዘርፍ አሉ የሚባሉትን ዱዓቶች ወይ ደግሞ ተጽዕኖ ፈጣሪ ወንድሞቻችንን እያንዳንዳቸውን በግላቸው አናገርናቸው። ስናነጋግራቸው ሁሉም ፕሮጀክቱ ጥሩ እንደሆነና መቀጠል ያለበት መሆኑ ከጎናችን እንደሚቆሙ ተስፋ ሰጡን። ያንን ካገኘን በኋላ በቀጥታ ይሄ ጉዳይ እንግዲህ ወደ ህዝብ ከመውጣቱ በፊት ከሚመለከተው የመንግስት አካላት ጋር ውይይት ስለሚያስፈልግ በቀጥታ ደብዳቤዎች ተጻፉ ለሚመለከታቸው የመንግስት አካላት። ከዛ ውስጥ በዋናነት ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በረመዳን ውስጥ ደብዳቤ አስገባን። ደብዳቤ ካስገባን በኋላ ደብዳቤው እንግዲህ ያው በቢሮክራሲው የምታውቁት ነው፣ ረዘም ያለ ጊዜ ወሰደ ምላሽ ሳይሰጠው። ሁለተኛ ደብዳቤም ተጻፈ። ከዛ ለሰላምና ጸጥታ ቢሮ፣ አዲስ አበባ ከተማ አስተዳደር ለሰላምና ጸጥታ ቢሮ ደብዳቤው ተጻፈ። ከተጻፈ በኋላ በዛው በረመዳን ወር ውስጥ ማለት ነው ተጽፎ ከሰላምና ጸጥታ ቢሮ ጋር በአካል ቁጭ ብለን በሰፊው ተወያየን፣ ተግባባን። እነሱም እንደ መንግስት ጉዳዩን እንደሚደግፉና ይሄ ለሀገራችን መልካም ገጽታ ግንባታ በጣም አስፈላጊ ስለሆነ መንግስትም አስፈላጊውን ድጋፍ እንደሚያደርግልን ተስማማን። በመቀጠል ፍቃዳችንም ከኢፌድሪ የሰላም ሚኒስቴር ስለነበረ ለኢፌድሪ የሰላም ሚኒስቴር እንግዲህ ደብዳቤው ቀደም ብሎ ነው የገባው። ደብዳቤውን ካስገባን በኋላ ለኢፌድሪ ሰላም ሚኒስቴር እዛም ጋር እንግዲህ ለተወሰኑ ጊዜ ቆይታዎች ነበሩ ደብዳቤው። እንዲሁም ደግሞ ለጠቅላይ ሚኒስቴር ጽሕፈት ቤት ደብዳቤ አስገባን። በዛው በረመዳን ወር ውስጥ ማለት ነው። እንግዲህ ረመዳን አሁን almost ከ3 ወር በፊት ማለት ነው። ለውጭ ጉዳይ ሚኒስቴር እንደዚሁ ደብዳቤ አስገባን። ለሌሎችም ተቋማት ደብዳቤዎች ገቡ። ደብዳቤ ማስገባት ብቻ ሳይሆን ከሰላም ሚኒስቴር ጋር በአካል ተገናኝተን ስለ ጉዳዩ ዓላማውና የመሳሰሉትን በሰፊው ውይይት አደረግን። ሰላም ሚኒስቴር ቢሮ ውስጥ ማለት ነው። ከሚመለከታቸው ኃላፊዎች ጋር ውይይት ተደረገ። እነሱም ደስተኛ ነበሩ፣ ፈቃደኛ ነበሩ። የድጋፍ ደብዳቤ ጻፉልን። ሰላም ሚኒስቴር የድጋፍ ደብዳቤ ጻፈልን። ከወር በፊት ነው የሰላም ሚኒስቴር ድጋፍ ደብዳቤ የጻፈው። ሁሉም አካል አስፈላጊውን ትብብር እንዲያደርግላቸው የሚል የድጋፍ ደብዳቤ ከሰላም ሚኒስቴር በኢትዮጵያ የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር በተሰኘ ስም ማለት ነው። ስያሜው የኢትዮጵያ የዓለም አቀፍ የቁርአን ሒፍዝ ውድድር የተሰኘውን ስያሜ ሰላም ሚኒስቴር ተቀብሎት በዛው መሰረት ፕሮጀክቱ ተግባራዊ እንዲሆን ለሀገራችን ሰላምና ሰላም ሀገራችን የተረጋጋች እንደሆነች የሀገራችን መልካም ገጽታ ለዓለም ማሳየት እንዲቻል ትብብሩን አሳየ ሰላም ሚኒስቴር በደብዳቤው። ከዛ የውጭ ጉዳይ ሚኒስቴርም ይህ ፕሮጀክት በጣም ተፈላጊ መሆኑን አምነውበት የተለያዩ እንግዶቻችን አቀባበልን በተመለከተ እንግዶች ወደ ሀገር ውስጥ እንዲገቡ ከቪዛ ጀምሮ እንዲሁም ደግሞ ከፕሮቶኮል ጋር የተገናኙና ሌሎች ጉዳዮች ላይ ውይይት በአካል በተደጋጋሚ ነው የተደረገው። ከውጭ ጉዳይ ሚኒስቴር ጋር በተደጋጋሚ ከኃላፊዎች ጋር ከ3 ጊዜ በላይ ነው ውይይቶች በአካል የተደረጉት። በመጨረሻም በፕሮቶኮል department በኩል አስፈላጊው ድጋፍ እንደሚደረግ ተስማማን። በቃል አቀባይ የውጭ ጉዳይ ሚኒስቴር ቃል አቀባይ በኩልም ትብብሮች እንደሚደረጉ ተገለጸልን። እንግዲህ መንግስት በዚህን ያህል ድጋፉን አሳየን። በመቀጠል ቱሪዝም ሚኒስቴርም ጋር፣ ምክንያቱም ይህ ጉዳይ በርካታ እንግዳ ነው፣ ወደ ከ56 ሀገር በላይ ነው ወደ ኢትዮጵያ እየመጣ ያለውና በወቅቱ። ስለዚህ ከቱሪዝም ሚኒስቴር እነዚህ ወደ ሀገር እየገቡ ያሉት በሌላ መልኩ ቱሪስትም ናቸው ለሀገራችን። ከቱሪዝም አንጻርም እንግዲህ እንደ ሀገር ሀገራችን ከዚህ ፕሮግራም መጠቀም አለባት በሚል ወደ ቱሪዝም ሚኒስቴር ደብዳቤ ጽፈን ከወር በፊት ማለት ነው። እነሱም በአካል ከሚኒስቴር ዴታው ጋር ተወያይተን፣ ከቱሪዝም ሚኒስቴር ዴታው ጋር በሰፊው ተወያይተን ከአንድም ሁለት ቀን ወይ 3 ቀን በተደጋጋሚ ውይይቶችን አካሄደን ተስማማን። በመጨረሻም እነሱም እንዲሁ አስፈላጊው ድጋፍ እንዲደረግልን ከቱሪዝም አንጻር ድጋፍ ደብዳቤ ጻፉልን። ይህ እንግዲህ አሁን የምንነጋገረው ፕሮግራማችን ከመደረጉ ከወር በፊት ማለት ነው። ከአንድ ወር አስቀድሞ የተደረገ ጉዳይ ነው እየተነጋገርን ያለ ነው። ከዚያም በኋላ እንግዲህ ፕሮግራሙ እየቀጠለ መጣ። በመንግስት በኩል የጸጥታ አካልም ጋር ያው ውይይት ስለተደረገ ፕሮግራሙ ሁሉም በመንግስት በኩል አስፈላጊው ድጋፍ ስላደረጉለት በጎ ፈቃደኝነታቸውን በማሳየታቸው ምክንያት አልሐምዱሊላህ እኛ ወደ ቀጣይ step አለፍን። ከዛ እንግዶቻችን የተለያዩ ሀገሮችን ወደ መለየት ስራ ተገባ። የተለያዩ ሀገራቶች ኢትዮጵያ ውስጥ የዓለም አቀፍ የቁርአን ሒፍዝ ውድድር ልናዘጋጅ ነው የምለው። ምክንያቱም በዓለም አቀፍ የቁርአን ሒፍዝ በዳኝነት በነበረን አላቃ ወይንም ደግሞ አባልም የዓለም አቀፍ የቁርአን ሒፍዝ ውድድር በዳኝነት member ዑድውም ስለነበርኩኝ እዛ ውስጥ በዛ መሰረት ተነጋግረን እነሱም ተስማምቶ የተለያዩ ሀገራቶችን ጋበዝን። በርካታ ሀገራቶች ፍቃደኝነታቸውን አሳዩ። የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር ላይ ለመሳተፍ ሙሉ ፍቃደኝነታቸውን አሳዩ። ስናየው ሀገራቱ ከ56 ሀገር በላይ በለጠ፣ ቁጥሩ ከፍ አለ። እኛ ደግሞ መሬት ላይ ያለውን አቅማችንን ስናይ አቅማችን ደግሞ ያንን በተለይ አቅማችን ስባል በተለይ ከፋይናንስ ጋር የተገናኘው ጉዳይ ያንን ነገር ለማሳካት ፈተና ስለነበረ በወቅቱ እንግዲህ ወደ በ56 ሀገር ላይ ለመቆም ተገደድን። ስለዚህ ሀገራቶቹ process ኣቸውን ጀመሩ። ተወዳዳሪዎቹ ለይቶ ላኩልን። ዳኞች መምረጥ ያስፈልግ ነበር። አሉ የሚባሉ ከዓለም አቀፍ ከዓለም ላይ አሉ የሚባሉ ታዋቂ የሆኑ ዳኞችን የመለየት ስራ ተሰራ። እሱም እንግዲህ በዓለም ላይ አሉ የተባሉ ዳኞች ከአሜሪካ ፕሮፌሰር ወሊድን አገኘን። አልሐምዱሊላህ የአሜሪካ የ Islamic ዩኒቨርሲቲ የሚኒሶታ ዩኒቨርሲቲ ባለቤትና መስራች እንዲሁም lecturer የነበሩትን አገኘን። በዓለም አቀፍ ደረጃ ከ30 ሀገር በላይ በቁርአን ዳኝነት በተለያዩ ሀገሮች ላይ የሚታወቁ ሰው ናቸው። ታዋቂ ሰው ናቸው። ተጽዕኖ ፈጣሪ ናቸው። እሳቸውን አገኘን። እሳቸው ሙሉ ፈቃደኝነታቸውን ሐበሻን ለመርገጥ ሙሉ ፈቃደኛ ነኝ ብሎ ሌላ ሀገር ላይ በጣም ጫና ያለባቸው ፈቃደኛ ሆኑ። ሌላ ዶክተር ሳዲቅ የሚባሉ ታዋቂ ናቸው። እኚህም በዓለም አቀፍ ደረጃ በጣም አሉ ከሚባሉ ከ25 ሀገር በላይ በዳኝነት ሲመሩ የነበሩ፣ ቁርአን ከመታተሙ በፊት editor ም የነበሩ ታዋቂ ሰው ናቸው። እንዲሁም ትላልቅ የቁርአን ተቋማትን ሲመሩ የነበሩ በዓለም ላይ ተጽዕኖ ፈጣሪ ከነበሩ ዳኞች አንዱ ናቸው። እሳቸው ሙሉ ፈቃደኝነታቸውን ከማሳየትም በላይ አስፈላጊውን ድጋፍ ደግሞ technical ድጋፎች ለማድረግ እሳቸውና team ኣቸው ቃል ገቡልን። በዚሁ መሰረት ወደ ተግባር ገባን ማለት ነው። So ከሌላም ሀገር እንግዲህ የግድ ታዋቂ ዳኞች መጨመር ነበረብን። ከቱርክ ደግሞ እንደነ ሼክ ያሻርን አገኘን። ከሱዳን ሼክ አሊ ዘይን፣ እንዲሁም ደግሞ ከኦማን ሼክ ሂላልን አገኘን። እንግዲህ ከኢትዮጵያም already እኔም ስላለው በዚህ ሁኔታ የክብር እንግዶች ደግሞ በጣም በዓለም ላይ ታዋቂ የሆኑ የክብር እንግዶች ከተለያዩ ሀገር እንዲሳተፉ ጥሪ ተላለፈ። ከታንዛኒያ ታላቅ ሰው፣ በጣም ታዋቂ ሰው፣ ትልቅ ሰው ናቸው የመጡልን። ከሌላም ሀገር ከተለያዩ የዓለማችን ክፍሎች ናቸው እንግዲህ እንግዶቻችን የመጡልን። ፈቃደኝነታቸው ታየ። ተወዳዳሪዎቹም እንደዚሁ በዓለም ላይ በቁርአን ውድድር ላይ የተለያዩ ሀገር ላይ እየተወዳደሩ በአሸናፊነታቸው የሚታወቁ ተወዳዳሪዎችን የለየ ነው። በነገራችን ላይ እንዲሁ normal ተራ ውድድርም አልነበረም። ያም ዓለም ላይ በጣም ተጽዕኖ ፈጣሪና ታዋቂ የሆኑ ተወዳዳሪዎችን ለየን። እነሱም ተወዳዳሪዎች ወደ ኢትዮጵያ ለመምጣት ፈቃደኛ ሆኑልን። በተለይ በቲላዋው ማለትም ቁርአን አቀራር በቆንጆ ድምፅ የሚቀሩትን የመለየቱ ሂደት ላይ እነዚህ እዚህ የመጡት ከ10 ሀገር በላይ ነው ወደዚህ የመጡትና በጣም ታዋቂ፣ ዓለም ላይ ታዋቂ ናቸው። በአዛንም የአዛን ፕሮግራምም ተጨመረ። በአዛንም ላይ እንግዲህ በጣም የሚታወቁ ተወዳዳሪዎች ናቸው የመጡት። በቁርአን ሒፍዝም እንደዚሁ በ30 ጁዝ በቁርአን ሒፍዝ በቃል እነዚህም ተወዳዳሪዎች መጡ፣ ለየናቸው ማለት ነው። So እነዚህን ነገሮች ከለየን በኋላ ተወዳዳሪዎችን ወደ ሀገራችን መጡ እንግዶችና ዳኞችን ለየን፣ የክብር እንግዶችን ለየን፣ ተወዳዳሪዎችን ለየን። በመጨረሻ እንግዲህ በመንግስት በኩል ፈቃደኝነቱ ታይቷል። መሬት ላይ ደግሞ ይሄ ጉዳይ ፋይናንስ ያስፈልጋል። ፋይናንስ ስለሚያስፈልገው ማህበረሰባችን ዘንድ ከረመዳን ወር ውስጥ ለህዝባችን informally አሳወቅን። በ social media ስለዚህ ፕሮጀክት ወጣ። በተለያዩ social media ላይ ተንቀሳቀሰ ጉዳዩ ከረመዳን ውስጥ ማለት ነው። ከዛም በኋላ ወደ formal አድርገን በጄይሉ ቴሌቪዥን በዛው በረመዳን ወር ውስጥ ስለዚህ ፕሮግራም ማስታወቂያ እንዲሰራ ተደረገ። ምክንያቱም አልሰማንም እንዳይባል፣ ህዝባችን አልሰማንም እንዳይል ህዝባችን ተሳትፎ እንዲያደርግ ረመዳን ወር ውስጥ ጀምሮ እንግዲህ እስካሁን እስካለንበት ለ3 ወር አካባቢ በጄይሉ ቴሌቪዥን ማስታወቂያዎች ሲሰሩ ነበር የቆዩት፣ ህዝብ ዘንድ መረጃው በአግባቡ እንዲደርስ ማለት ነው። ከዛ በኋላ ደግሞ እነዚህ የተለያዩ ኮሚቴዎች ማዋቀር ያስፈልግ ነበር። ኮሚቴዎች ከተለያዩ የማህበረሰብ አካል ሀገራችን ውስጥ ካሉት ማህበረሰብ አሳታፊነትን አካታችነትን ባማከለ መልኩ በጣም ከፍተኛ ጥንቃቄ በተሞላበት፣ እንደሚታወቀው መጅልሳችን አካባቢ ላይ የተወሰኑ ክፍተቶች ነበሩና ያ አይነት ነገር ወደኛ እንዳይመጣ ምንድን የተደረገው? መጅልስ ውስጥ ያሉትን አመራሮች በሙሉ ፌዴራል መጅልስ የነበሩትን ሁለቱን ሁሉንም አነጋገርናቸው። ሁሉም ከቁርአን ተቃራኒ መቆም ማንም የለም በሚለው ሁሉም ፈቃደኝነታቸውን አሳዩን። ፌዴራል መጅልስ፣ ፌዴራል ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሁሉም አንዳቸውም ሳይቀር ከፕሬዝዳንታቸው ጨምሮ ምክትላቸውና ታች እስካሉ ድረስ ተስማሙ፣ ፈቃደኝነታቸውን አሳዩ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ደግሞ በዚሁ ደረጃ ሁሉም በአንድ ላይ ባሉበት፣ ሁሉም የስራ አመራር ባሉበት ስለዚህ ፕሮግራም ገለጻ ተደረገላቸው። ፈቃደኝነታቸውን አሳዩ። ከዛም አልፎ ተርፎ እንደውም ስፖንሰርም እስከ ማድረግ ቃል ገቡ። ሌላው እንግዲህ የአዲስ አበባና ፌዴራል መጅልስን አናግረን አላቆምንም። የክልል መጅልሶች ነበሩ። የዘጠኙም ክልል መጅልስ አመራሮች በተገኙበት እዚህ ስታዲየም አካባቢ ላይ ስብሰባ ነበራቸው። በስብሰባቸው ላይ ተገኝተን የኦሮሚያ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የነበሩት ሼህ ሐጂ ስብሰባውን እየመሩ ስለነበረ እሳቸው በመሩት ስብሰባ ላይ አስፈቅደን ገብተን ሁሉም ክልል መጅልስ አመራሮች ባሉበት አንድ ሳይቀር ባሉበት ስለ ፕሮጀክቱ ስለ ፕሮግራሙ አስረዳናቸው። ስለ ፕሮግራሙ ስናስረዳቸው እንግዲህ በወቅቱ በአግባቡ የተቀበሉ ነበሩ። ብዙም ቦታ ያልሰጡም ክልል አመራሮች ነበሩ። ያው ይሄ ከግንዛቤ እጥረት የመነጨ ስለነበረ በተደጋጋሚ በሌላ መልኩ በደብዳቤ መግለጽ ነበረብን። ደብዳቤ ላክንላቸው ለእያንዳንዱ ክልል እስልምና ጉዳዮች ማለት ነው። ደብዳቤ ላክንላቸው። በደብዳቤ ማሳወቅም አስፈላጊ ስለነበረ በኋላ ላይ እንግዲህ ይሄን ያህል ተሰራ። ክልል መጅልሶች ላይ ይሄን ያህል ስራ ከተሰራ በኋላ በቀጥታ ወዴት ነው የተኬደው? ወደ ማህበረሰብ መውረድ ያስፈልግ ነበር። እንደ ማህበረሰብ ማህበረሰባችን እንግዲህ አዲስ አበባ ብቻ አይደለም፣ ክልሎች አሉ። ክልሉ ላይ እንቅስቃሴ የሚያደርጉ፣ ህዝብን የሚያስተባብሩ፣ ህዝባችንን የሚያሳትፉ የደቡብ ክልል ላይ ያሉ ወንድሞቻችንን አስተባባሪ በደብዳቤ ተሰየመ። ፈቃደኝነታቸውን ያሳዩ አስተባባሪዎች አምስት አባላት የያዘ ደብዳቤ ተሰጣቸው። ትላልቅ ሰዎች ያሉበት በተለይ ደቡብ እነ ዶክተር መሐመድ ሽኩርን የመሳሰሉ ትላልቅ ታዋቂ ወንድሞች ያሉበት ደብዳቤ ተሰጣቸው። ከዚያም በኋላ ወደ ኦሮሚያ ክልል ተመጣ። ኦሮሚያ ክልልም እንግዲህ እንደዚሁ በተለይ የአዳማ ማህበረሰብ በጉዳዩ ላይ በጣም ንቁ ተሳትፎ ስለነበረው 20 ኮሚቴ ያካተተ team ተዋቀረ። 20 አባላት ያሉት team ተዋቀረ ማለት ነው ኮሚቴ። ይሄም እንግዲህ ከፕሮግራሙ አስቀድሞ ከወር በፊት የተደረገ ድርጊት ነው። ይሄ አሁን እኛ እየተነጋገርን ያለ ነው።
በተለይ ደቡብ ክልል ላይ ቀደም ብሎ ነው እንቅስቃሴ የተጀመረው። መዲናችንም ውስጥ ደግሞ ይሄ fundraising እና ሌላም ስራ የሚሰሩ ኮሚቴ በደብዳቤ ተዋቀረ። ደብዳቤ ተሰጣቸው። ከየመስጂዶችን ያማከለ እንዲሆን ፍልውሃ መስጂድ አካባቢ ተሰጠ። ወደ ኮልፌ ቀራኒዮ አካባቢ እዛ አካባቢ ለሚያስተባብሩ team ተሰጠ። እያንዳንዱ አካባቢ አዲስ አበባንም እንግዲህ በተቻለ መጠን ለማዳረስ በሚያመች መልኩ ስራዎች ተሰሩ። በመቀጠል መስጂዶች ላይ እንቅስቃሴ ተጀመረ። መስጂዶች ላይ የተጀመረው እንቅስቃሴ ምንድን ነው? ህዝባችን በዚሁ አጋጣሚ ስለ ፕሮግራሙ እንዲረዳ፣ ስለ ፕሮግራሙ ህዝባችን እንዲረዳ ምን ተደረገ? መስጂዶች አካባቢ ላይ እንግዲህ ህዝባችን ስለ ኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር ህዝባችን እንዲረዳ እኛ ለተለያዩ መስጂዶች ደብዳቤ መጻፍ እንችል ነበረ። ምክንያቱም በፌዴራል ደረጃ ያለን ፍቃድ ስለሆነ ያለ ነው። በራሳችን በቀጥታ መጻፍ እንችል ነበር። ሆኖም ግን ያን መንገድ አልፈለግንም። በቀጥታ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለየመስጂዶቹ ድጋፍ ደብዳቤ እንዲጽፍልን በደብዳቤ ጠየቅናቸው። እነሱም በዛው መሰረት ለሁሉም መስጂዶች ደብዳቤ ጻፉልን፣ የድጋፍ ደብዳቤ ማለት ነው። ከዛ ትላልቅ መስጂዶች ላይ ከወር በፊት ነው ይሄ የሆነው። እንግዲህ ፕሮግራሙ ከመካሄዱ ከወር በፊት በየመስጂዱ የተለያዩ መስጂዶች ላይ ምን ተደረገ? ስለ ፕሮግራሙ ሁዳ መስጂድ ላይ ከወር በፊት ነው ስለ ፕሮግራሙ የታወቀው። በዛው እግረ መንገዱ ህዝቡ፣ ምክንያቱም ይሄ ፕሮጀክት ህዝባዊ ነው፣ የህዝብ ነው። ፋይናንሱም ምኑም ሁሉም መጣው ከውጭ ሳይሆን ከሀገር ውስጥ ነው፣ ከህዝብ ነው የሚጠበቀው። ያንን ለማድረግ መስጂዶች አካባቢ ላይ ፋይናንስ ይገኛል ተብሎ ሳይሆን የታሰበው ህዝቡ ጉዳዩን እንዲያውቅ፣ ዓላማውን እንዲረዳ፣ ስለ ፕሮግራሙ ግንዛቤ እንዲኖረው በማለት፣ ምክንያቱም ከመስጂድ የሚሰበሰበው የምታውቁት ያው በጣም እዚህ ግባ የማይባል በጣም አነስ ያለ ነገር ስለሆነ ከመስጂድ የሆነ ነገር ተሰብስቦ እንዲህ ይህን መሰለ ትላልቅ ፕሮጀክት ለማሳካት ያው አስቸጋሪ ስለሚሆን ህዝቡ ግንዛቤ እንዲጨብጥ፣ ህዝቡን ስለ ፕሮግራሙ እንዲረዳ ከማድረግ አንጻር ሁዳ መስጂድ ላይ ፕሮግራም ተሰራ። ከዛ ቄራ መስጂድ ላይ ተሰራ፣ ሱመያ መስጂድ ላይ ተሰራ፣ አንዋር መስጊድም ላይ የተወሰነ ያህል ተሰራ፣ በሙከራ ደረጃ ማለት ነው፣ ፈቃደኛ ስለነበሩ እዛም አየር ጤና መስጂድም ላይ ፕሮግራም ተሰራ። ሌሎች እንግዲህ ኢማሙ አሕመድ መስጂድም ላይ ተሰራ። ይሄን የመሳሰሉ መስጂዶች ላይ ፕሮግራም ተሰራ። ምክንያቱም አላወቅንም የሚል ማንም ሰው እንዳይመጣ ቀደም ብሎ ይሄ ሁላ ስራ ተሰራ። ከዛ ደግሞ አዲስ አበባ ላይ በተለያዩ መስጂዶች ላይ እንግዲህ ፍልውሃ መስጂድ ላይ ተሰራ፣ ማስታወቂያ ማለት ነው። በጁምዓ ቀን ይሄ ሁላ የተሰራው በጁምዓ ቀን ነው። ህዝብ እንግዲህ በሰፊው የሚገኝበት እለት ነው ይሄ ሁላ ስለ ፕሮግራም ለማስተዋወቅ የተሰራው። ከዚያም በኋላ የህዝቡ ተሳትፎ በጣም ህዝቡ ደስተኛ መሆኑን አሳየ። ህዝቡ ጋር ያለው ፈቃደኝነት በጣም የሚያረካ የሚያስደስት ነበረ። ሁሉም ሞራል ይሰጠን ነበር፣ አልሐምዱሊላህ። ከዚያም በመቀጠል ወደ ክልልም በአካል መውረድ ያስፈልግ ነበር። ወደ ክልልም ወደ አዳማም ሌላም አካባቢ ላይ በአካል በመውረድ ህዝባችን ጋር በአካል ተገናኝተን መወያየት አስፈላጊ ነበርና ውይይቶች ተካሄዱ። ጉዳዩ ፕሮግራሙ ህዝብ ውስጥ ገባ ማለት ነው። ይህን ካደረግን በኋላ እንግዲህ ቀጣይ ቀኑን መወሰን ነበረብን። በመጀመሪያ ደረጃ ቀኑ የተወሰነው በግንቦት 21 ወዳጅነት ፓርክ ላይ እንዲካሄድ ነበር የተወሰነው። ሆኖም ግን የግድኛ በተለያየ ምክንያት ፕሮግራሙን ለማራዘም ስለተገደድን ወደ ስታዲዮም ለመቀየር ያው ተገደድን። መጨረሻ ላይ ያንን ስናደርግ ወዳጅነት ፓርክ ግንቦት 21 እንዲደረግ ከ2 ወር በፊት ነው ወዳጅነት ፓርክ ላይ ቀደም ብለን፣ 2 ወር ቀደም ብለን ጥያቄ ያቀረብነው፣ በደብዳቤ የጠየቅነው፣ በአካልም ተገናኝተን discuss አድርገናል። በመቀጠል ወዳጅነት ፓርክ ላይ እንዳንቀጥል እኛ ያሰብነው ሰኔ 5 2014 ላይ እንዲሆንልን ስናስብ already በሌላ ፕሮግራም ተይዟል የሚል ነገር ስመጣ በቀጥታ ወዴት ነው የተካሄደው? ወደ አዲስ አበባ ስታዲየም ጥያቄ ተካሄደ። እንግዲህ ፕሮግራሙ ቀደም ብሎ በባህልና ስፖርት ሚኒስቴር ከ10 ቀን በፊት ማለት ነው። ፕሮግራሙ ከመካሄዱ ከ10 ቀን በፊት የባህልና ስፖርት ሚኒስቴር ደብዳቤ አስገባን። ደብዳቤ ካስገባን በኋላ በሶስተኛው ቀን በአካል ሄደን ከሚኒስቴር ዴታውና ከባህልና ስፖርት ሚኒስቴር ዳይሬክተር ጋር በአካል ተገናኝተን በሰፊ ውይይት አድርገን መግባባት ላይ ደረስን። ከዛ ደብዳቤያችን እንግዲህ በሚኒስቴሩ ተመራልን። ወደ ቀጣይ እንግዲህ ወደ ፍቃድ እንዲሰጥ፣ ስታዲየም እንዲፈቀድ የሚል ቀደም ሲል ከፕሮግራሙ 6 ቀን ቀደም ብሎ ደብዳቤ ተመራ። ደብዳቤው ከተመራ በኋላ እንግዲህ የመጨረሻ step ላይ የመጨረሻ ደብዳቤ ነው የምጽፈው አካል ጋር ነው ደብዳቤ የነበረው። ከዛ በመቀጠል እንግዲህ ወደ ከንቲባ ጽሕፈት ቤት አዲስ አበባ የካቢኔዎች ጉዳይ ኮሚቴ ጋር መሄድ ያስፈልግ ነበርና የእኛ ደብዳቤ እዛ ላይ ስለነበር የቆመው እዛም ጋር ተኬደ። እዛም ጋር ሲኬድ እነሱም ፈቃደኝነታቸውን አሳዩን። ቀድሞ ግን ከባህልና ስፖርት ሚኒስቴር ደብዳቤ መምጣት አለበት የሚል አቅጣጫ ሰጡን። ባህልና ስፖርት ሚኒስቴርም ደግሞ የሰጡን አቅጣጫ ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት መምጣት አለበት የሚል ሆነ። ሁለቱም ተቋማት እንግዲህ ይሄኛው ቢቀድም ይሄኛው ቢቀድም ይሻላል የሚል ነገራቶች ሲመጡ ጉዳዩ እንግዲህ ትንሽ የተወሰኑ መለስተኛ እንቅፋቶች ገጠሙን እዛ አካባቢ ማለት ነው። ምክንያቱም የገጠመን እንቅፋት ሌላ ሳይሆን ይሄ መቅደም አለበት፣ ቀድሞ ባህልና ስፖርት መጻፍ አለበት ይላል ያኛው ተቋም፣ ይሄኛው ደግሞ no፣ አይ ከንቲባ ጽሕፈት ቤት መጻፍ አለበት የሚል አይነት ነገራቶች ነበሩ። በዚሁ መሀል ላይ እንግዲህ ጊዜው ሲጣበብ ፕሮግራሙ ይህን ፕሮግራም ስታዲየሙን የማስፈቀድ ሂደት ኮሚቴዎች እንዲከታተሉና እንዲጨርሱ አድርገን እኛ ወደ ዋናው ፕሮግራም ላይ ደረስን። ዋናው ፕሮግራም ላይ ስንደርስ እንግዲህ እንግዶቻችን ሊመጡ ስለደረሰ ወደ እንግዳ አቀባበልና ሌላ መሰል ዝግጅት ውስጥ ተገባ ማለት ነው። So በመጨረሻም እንግዶቻችን ወደ ሀገራችን መግባት ጀመሩ። እንግዶቻችን ወደ ሀገራችን ሲገቡ በ VIP በውጭ ጉዳይ ሚኒስቴር ተፈቅዶልን በ VIP ከ plane እንግዶች እንደወረዱ፣ ትላልቅ እንግዶቻችን ከ plane እንደወረዱ በ VIP ሳሎን እንድንቀበል ያለምንም ጫና ሙሉ መንግስት ሙሉ ድጋፍ አድርጎልን በክብር በ VIP ሳሎን እንግዶቻችን ዳኞቻችንን አልሐምዱሊላህ ተቀብለናል። በዚሁ አጋጣሚ መንግስትን ለማመስገን እንወዳለን። እንዲሁም ደግሞ ህዝባችን ላሳየን ቀና ተሳትፎና ቀና እይታ ወይንም ፍላጎት፣ ለቁርአን ያለውን ፍቅር ህዝባችን ስላሳየን በዚሁ አጋጣሚ ለማመስገን እንወዳለን። So እንግዶቻችን በዚህ በጣም ደስ በሚል በ VIP ሳሎን መቀበል ጀመርን። እንግዶቻችን ተጠቃለው ወደ ሀገር ከገቡ በኋላ የውስጥ የአዳራሽ ውስጥ የማጣሪያ የመጀመሪያ ዙር የማጣሪያ ውድድር ማዘጋጀት ነበረብንና ያም ጁምዓ ወይንም ደግሞ ሰኔ 3 2014 በሃርሞኒ ሆቴል በርካታ ባለድርሻ አካላት፣ ታዋቂ ሰዎች፣ ዑለማዎች፣ ዱዓቶች እና የተለያዩ በጣም በርካታ ሚዲያዎች በተገኙበት ቀኑን ሙሉ ከጠዋት ጀምሮ እስከ ምሽቱ ሌሊቱ 6 ሰዓት እልህ አስጨራሽ ውድድር ተካሄደ። ሱብሓነላህ፣ ውድድሩ በጣም ቀልብን የሚስብ ነበር። በ live ም ላይ ሲተላለፍ ስለነበር ምናልባት የተከታተላችሁ ተከታትላችኋል። ያ ውድድር በተሳካ ሁኔታ አልሐምዱሊላህ በአላህ ፍቃድ አለቀ። ጁምዓ ቀን ማለት ነው። ከፕሮግራሙ ቀደም ብሎ ጁምዓ ቀን ፕሮግራሙ የመጀመሪያው ዙር አጠቃላይ ውድድር ጁምዓ እስከ ምሽቱ 6 ሰዓት ድረስ በሃርሞኒ ሆቴል ተካሂዶ ተጠናቀቀ። ስለዚህ በቀጣይ ስንጠብቅ የነበረው የስታዲየሙ ፕሮግራም የመዝጊያ ፕሮግራም ነበር የቀረን። እንግዲህ ይሄ የመዝጊያ ፕሮግራም ላይ ምንድን ነው የገጠመን? የተወሰኑ መለስተኛ ጥቃቅን ክፍተቶች ተፈጠሩ። እነዛ ክፍተቶች ከምንም ጋር የተገናኙ ሳይሆን እንግዲህ አስፈላጊው ነው የፍጥነት የመፍጠንና ያለመፍጠን ጉዳይ ነው። ሌላ ነገር አይደለም። የመፍጠንና ያለመፍጠን ጉዳይ ሆነ። ያም ጉዳዩ እንደዛ ሲሆን የተወሰኑ ወንድሞች ተሳትፎ አድርገውበት ፕሮግራሙ ስታዲየም ላይ ችግር እንዳይፈጠር ማለት በዕለቱ ስታዲየም እሁድ ቀን 5 2014፣ ሆኖም ግን በተለያየ ምክንያት already የእኛ document እንግዲህ እንደተባለው በደብዳቤም በአካልም ቀደም ብሎ ተወያይተን አስፈላጊውን ነገር አሟልተናል በእኛ በኩል።
ስላሟላን በአጋጣሚ እንግዲህ ፖሊስ አካባቢ ላይ በቂ የሰው ኃይል እንደሌላቸው ስለገለጹ በዛ ምክንያት ያው እሁድ የተወሰኑ መለስተኛ ክፍተቶች ተፈጥሯል። Anyway ከፖሊስም ከፌዴራል ፖሊስም ከሌሎችም የመንግስት ባለስልጣናት እና ሌሎች ባለድርሻ አካላት ጋር በተደረገው ጥረት እንግዲህ ፕሮግራሙ በተሳካ ሁኔታ እንግዲህ በመንግስትም በኩል ከክፋት ምንም አይነት የክፋት ፕሮግራም አልነበረም። ሙሉ ፈቃደኝነት በሙሉ፣ ምክንያቱም እንግዶቻችን በቪዛ ተፈቅዶላቸው በ VIP እንዲገቡ ተደርጎ፣ የሰላም ሚኒስቴር የድጋፍ ደብዳቤ ጽፎ፣ የቱሪዝም ሚኒስቴር የድጋፍ ደብዳቤ ጽፎ፣ የውጭ ጉዳይ ሚኒስቴር ይህን ሁላ ትብብር አድርጎ፣ እንግዲህ ከንቲባ ጽሕፈት ቤትም የራሱን ደብዳቤ ጽፎልናል። ሁሉም አካል ጨርሷል። በመንግስትም በኩል በእኛም በኩል እንግዲህ የቢሮክራሲው በሚፈልገው መልኩ ስራ ተሰርቶ ስላለቀ መለስተኛ እንግዲህ ጥቃቅን ነገሮች ሁሌ አይጠፉም። እነዛ መለስተኛ ጥቃቅን ነገሮች ደግሞ በዑለማዎች፣ በአንዳንድ ወንድሞች እና በተወሰኑ እንትኖች ሁሉም የየራሱን ጥረት አድርጎ እሁድ ላይ የተፈጠረችው መጠነኛ ክፍተት፣ ያችም ክፍተት ደግሞ በዚሁ አጋጣሚ ለህዝባችን ለማሳወቅ የምንወደው ምንድን ነው? የተሳሳተ ግንዛቤዎች ነበሩ። እነዚያ የተሳሳቱ ግንዛቤዎች social media ላይም ትንሽ ያለ አግባብ የተካሄደበት ሁኔታዎች ነበሩ። እሱም እንግዲህ እኛ አፍ ብለናል። ያለ አግባብ እኛ ላይ ትንሽ በጽሁፍም በምንም እንትን፣ ምክንያቱም እነዚህ ወንድሞች እና እህቶች እኛ ላይ ያንን መጻፍ የቻሉት ለሌላ ጉዳይ ሳይሆን ፕሮግራሙ እንዲሳካ ካላቸው ፍቅርና ውዴታ ፍላጎት የተነሳ በመሆኑ፣ ምክንያቱም ፕሮግራሙን በጉጉት ሲጠብቁ ስለነበረ፣ እኛ ያለንበትን፣ የደረስንበትን፣ የሄድንበትን ርቀት በ detail በጥልቀት ስለማያውቁ አንዳንድ እንግዲህ በጣም ከኛ ጉድለት መስሏቸው የተወሰነ ያህል እንትን ያሉ ወንድሞችና እህቶች ነበሩ። በኋላ ላይ አብዛኛው ይቅርታ ጠይቆናል። እኛም አፍ ብለናቸዋል። በዚሁ አጋጣሚ እንግዲህ ቀደም ሲል እኛም ለእንደዚህ አይነት ፕሮግራም በሚሰራበት ጊዜ መጠነኛ የሆኑ ጥቃቅን ክፍተቶች ያው ስለሚፈጠሩ እኛም ህዝባችንን ቀደም ሲል ይቅርታ ጠይቀን ነበር። ለተፈጠረው ክፍተት በማንም ይሁን በማን ለተፈጠረው ክፍተት ይቅርታ ጠይቀን ነበረ። አላ ኩሊ ሐል የሆነ ሆኖ ለሰኞ ፕሮግራሙ ተፈቀደ። ሰኞ ሰኔ 6 2014 ማለት ነው። ሰኞ እንግዲህ እሁድ የነበረው ድባብ 100% ተገልብጦ እንግዲህ ሱብሃነላህ ኢብትላ ነው፣ ፈተናም ነው ይሄ። አላህ ሕክማ አለው። ይሄን ነገር ያደረገበት ሕክማ አለው፣ ጥበብ አለው። አላህ በጥበቡ ሰኞ እሁድ የነበረው ሐዘን ሰኞ ደግሞ በደስታ ተገልብጦ ህዝባችን ከምንጠብቀው በላይ ስታዲየሙ ሞልቶ ውጪ ላይ እስከ መቅረት ድረስ የደረሰበት ሁኔታ ተፈጥሯል። በርካታ ሚዲያዎች በተገኙበት፣ የዓለም አቀፍ ሚዲያዎች በተገኙበት፣ አሉ የሚባሉ እንግዲህ በዓለም ላይ አሉ የሚባሉ ትላልቅ እንግዶቻችን ያው ናቸው እንግዲህ የተሳተፉበት። ስለዚህ ስታዲየሙ ሙልት ብሎ በዛ ምናልባት ሁላችሁም ባያችሁት በጣም አስደሳች፣ በሚያስደስት፣ በሚያረካ፣ አንገትን ቀና በሚያረግ መልኩ ከሙስሊሙ ማህበረሰብ አልፈን ከሙስሊም ውጪ ያሉ ወገኖቻችን ጭምር በዕለቱ ተሳትፈዋል። በዕለቱ በቁርአን ውድድሩ ላይ ተመልካች ሆኖ ታድሟል። ይሄ ሀገራችንን የሀገራችን ባንዲራ ሲውለበለብ ውሏል። ይሄ እንደ ሙስሊም ብቻ ሳይሆን እንደ ሀገርም ኩራት ነው። አልሐምዱሊላሂ ረቢል ዓለሚን። እንደ ሀገር የኮራንበት፣ እንደ ሀገር ብቻ እንደ አፍሪካም አንገታችንን ቀና ያደረግንበት ቀን ማለት ሰኔ 6 2014 እንደ አፍሪካ አንገታችንን ቀና ያደረግንበት፣ እንደ ኢትዮጵያ ለዓለም ማንነታችንን ያሳየንበት፣ እንዲሁም ደግሞ ከአፍሪካም ከኢትዮጵያም አልፎ እንደ ጥቁር ሕዝብ፣ እንግዲህ ጥቁር ሕዝብ ከአፍሪካም ውጪ ስላለ እንደ ጥቁር ሕዝብም ማንነታችንን ለዓለም ማድረግ እንደምንችል ያሳየንበት አጋጣሚ ነበር። ያ አስደሳች በሆነ መልኩ ያለምንም የጸጥታ ስጋት፣ አንድ ችግር ሳይከሰት፣ ውሃ እንኳን ሳይደፋ፣ ምንም አይነት ችግር ሳይፈጠር በሰላም ተጀምሮ በሰላም ተጠናቀቀ። አልሐምዱሊላሂ ረቢል ዓለሚን። ለዚህ ሁላ አስተዋጽኦ ያበረከቱት ቁጥር አንድ ህዝባችንን እናመሰግናለን። ህዝባችን ስንል ሙስሊሙ ማህበረሰብ ብቻ እያልን አይደለም። ሙስሊሙም፣ ክርስቲያኑም፣ እምነት የሌለውም በሙሉ ሰላማዊ ጨዋነቱን፣ ኢትዮጵያዊ ጨዋነትን በማሳየት ለዓለም ትምህርት ሰጥቷል። መንገድ ላይ በምናልፍበት ጊዜ እንግዶቻችን መንገድ ላይ ሲያልፉ መንገድ በመክፈት፣ መንገድ እንዳይጨናነቅ በማድረግ፣ ምንም አይነት ነገር ሳይፈጠር በሰላም መልኩ እንዲጠናቀቅ ህዝባችን ከፍተኛ ሚና ነበረው። መንግስትም ጥያቄ የለውም። የመንግስት ሚና ከፍተኛ ነው። መንግስት እንደ ህዝብ አይደለም። መንግስት ግዴታም አለበት። ዜጋን የመጠበቅ፣ ሀገርን ደህንነትና ሰላም የማስጠበቅ ግዴታም ነበረበት። ከግዴታም አልፎ መንግስት ከፍተኛ ጥረት አድርጎ የሴኩሪቲ በቂ ኃይል መድቦ በውጭ በስታዲየም ውስጥም በውጭም አጠቃላይ ዙሪያውን አጥሮ ሲሰራ ነበር የዋለው መንግስት ቀኑን ሙሉ። ያ ብቻ አይደለም። ፕሮግራሙ ከመካሄዱ እንግዶቻችን ወደ ከተማችን ከገቡ ጊዜ ጀምሮ መንግስት አካባቢውን፣ እንግዶች ያረፉበት አካባቢ በልዩ ጥበቃ ሲያስጠብቅ ነበር የነበረው። ይሄ መንግስት ሊመሰገን ይገባል። ለምን? እንደ ሀገርም የምንጠብቀው ይሄንን ነው ከመንግስት የምንጠበቀው። ምክንያቱም ዜጎች ወይም ደግሞ ማንኛውም ወደዚህ ሀገር የገባ ሰውም ሆነ ዜጋ ደህንነት ተሰምቶ ሰላም ተሰምቶት መስራት ያለበትን በሰላም ተንቀሳቅሶ ስራው መስራት ስለነበረበት መንግስት ያንን በተገቢ ሁኔታ ተወጥቷል የሚል ሙሉ እምነት አለን። ህዝባችንም እንግዲህ በዛ ሁኔታ በሰላም ፕሮግራሙ እንዲጠናቀቅ ከፍተኛ ሚና ተጫውቷል። ስለዚህ በመጨረሻም ደግሞ አላህ እንግዲህ እናመሰግን። ለዚህ ሁላ ያበቃን የኛ ችሎታ፣ የኛ ብቃት ወይንም ደግሞ የኛ ስትራቴጂ ሳይሆን የአላህ ስትራቴጂ ነው ይሄን ነገር ያሳካው። ይሄ ፕሮግራም የተሳካው በአላህ ፍቃድ ነው፣ በአላህ ስትራቴጂ ነው፣ በአላህ ፕሮግራም ነው። እኛ ሰበቡን ያደረስነው። በተለይ ዘይድ ብን ሳቢት የቁርአን ማህበር እንግዲህ የአንበሳውን ድርሻ፣ ምክንያቱም ይህን ፕሮግራም እንግዶች ወደ ሀገር ውስጥ እንዲያስገቡ ያደረገው ዘይድ ብን ሳቢት የቁርአን ማህበር ነው። በዚህ ፍቃድ ነው እንግዶች ወደዚህ ሀገር የገቡት። ሆቴልም ላይ ያረፉ በዚህ ፍቃድ፣ ሁሉንም ነገር ያደረገው ዘይድ ብን ሳቢት የቁርአን ማህበር ነው። ያ ማለት ግን ምን ማለት ነው? ሌሎች የኮሚቴ አባላት ደግሞ ከተለያዩ ማህበረሰብ አካላት የኮሚቴ አባላቶቹ ደግሞ በዚሁ በዘይድ ስር ሆኖ ይህን ፕሮግራም አስተባብሮ ከኛ ጋር ሆኖ ስራ ሰርቶ ፕሮግራሙ በዚህ ሁኔታ ነው የተጠናቀቀው። ስለዚህ ህዝባችን እንኳን ደስ አላችሁ፣ እንኳን ደስ አለን፣ ኮራንባችሁ፣ አኩርታችሁናል። እኛም እናንተን ከአላህ በታች እናንተን ተማምነን ነው ይህን ፕሮግራም ወደዚህ ሀገር ያመጣነው። እንደ ተማመን ደግሞ አላሳፈራችሁንም። አልሐምዱሊላህ የኢትዮጵያ ህዝብ በጣም ኮራንባችሁ፣ አኩርታችሁናል። ለወደፊቱም በሚገርም ሁኔታ በተጠናከረና ቴክኖሎጂዎችን በመጠቀም በተሻለ መልኩ እንድንሰራ ሙሉ ዝግጅት ላይ ነን ያለነው። እንኳን ደስ አላችሁ፣ እንኳን ደስ አለን። በእኔ በኩል ንግግሬን እዚሁ ላይ አበቃለሁ። ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم። እኔ አብዱልዋሃብ ከድር እባላለሁ። የዚህ የዘይድ ብን ሳቢት የማርኬቲንግና የግንኙነት ኃላፊ ነኝ። በዚህ አሁን እኔ ኡስታዝ ኑረዲን ባቀረበው ሰፊ ማብራሪያ ላይ ከበቂ በላይ አድርጓል። የተቀሩትን ጥቂት ማብራሪያዎች በመስጠት እንትን እላለሁ። ብስሚላህ፣ አላህ ስብሓነ ወተዓላ ولا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ይላል። ቁርአን ከፊቱም ከኋላውም ከምንም ከዛም ከሁሉም መልኩ ቁርአንን ወደ ኋላ የሚመልስ ምንም ኃይል አይመጣም ይላል አላህ ስብሓነ ወተዓላ። እና ተራራ በግዝፈቱ፣ ምድር በስፋቱ፣ ባህር ውቅያኖስ በጥልቀቱ ቁርአንን አይቋቋምም ይላል አላህ ስብሓነ ወተዓላ። በሁሉም መልኩ ቁርአን ላይ ولو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ይላል። እና ይህን አማና ዘይድ ብን ሳቢት የቁርአን ማህበር የቁርአን ፍቅር መሆን የሚገባው የቁርአን ፍቅር የሚሆነው ከሁሉም generation ከታች ጀምሮ እስከ ላይ እንዲተሳሰርና በፍቅር ከዓለም ሕዝብ ጋር ለማተሳሰር የኢትዮጵያ የመጀመሪያ ሙከራ የአፍሪካ ሙከራዎችን ሳታደርግ ቀጥታ የዓለም ውድድር በማድረግ ከአፍሪካ ዘላ በዓለም ላይ ያደረገችው የቁርአን ውድድር ነው። ይህም የቁርአን ውድድር ከፍተኛ አድናቆት የተቸረበት ነው። ቀድሞ የተዘረተረውን ለመመለስ አድናቆቱ በመላ ወደ 48 አገሮች ላይ ቀጥታ ሽፋን አግኝቶ፣ አድናቆት አግኝቶ፣ በሁሉም መልክ ኢትዮጵያ ልዩ የቁርአን ውድድር እንዳደረገች የሚገልጽ ነው። ይህን ደግሞ ኢትዮጵያ ያገኘችው ፖለቲካዊ coverage ከፍተኛ ነው። ኢትዮጵያን ከማስተዋወቅ የባለድርሻ አካሎች ሊሆኑ የነበሩት እንደ ቱሪዝም ሚኒስቴር፣ ሌሎችም የውጭ ጉዳይ ሚኒስቴር፣ public diplomacy ላይ የሚሰራውን ስራ እኛም በተባባሪነት ይህንን ስራ ለሀገራችን ግብአት ለማድረግ ከፍተኛ ጥረት ያደረግንበትና አገራችንን ከፍታ ያሳየንበት መሆኑ፣ ይህ እንደገናም ደግሞ ቁርአን በዓለም ደረጃ በኢትዮጵያ የተከናወነው በሶስት ዘርፎችና በሶስት መርሃ ግብሮች የተከናወነ ነው። ይህንን የሂፍዝ ውድድር፣ በድምፅ ውድድር እና በአዛን ውድድር የተደረገው፣ ይሄንን በአንደኛው ምዕራፍና በአንደኛው የቁርአን ውድድር አመት ላይ ይህንን ሶስቱን አካቶ ማድረግ ከፍተኛ ነበረ። በሽልማት ዘርፉም በምኑም ይሄንን ሁሉ ማካተት እንደ ጀማሪ ከባድ ነበረ የሚሆነው። ይህንንም አልሐምዱሊላህ በአላህ ፍቃድ በአላህ መሻት ተከናውኖ ለዓለም አበርክተናል። እና ይህንን ያደረግነው ቁርአን ከፊቱ ብዙ ነገሮችን ስንሄድ የቁርአን ተአምራዊነት ያሳየበት፣ አላህ ስብሓነ ወተዓላ ለቁርአን ከለላ ማድረጉን ያየንበት፣ ማንም ሰው እኛን ወደ ብዙ እንቅስቃሴዎች የተደረጉ አሉ። እነዚህም ነገሮች ቁርአንን ማንም ሊገታውና ሊያስቆመው ያልቻለበት፣ አልሐምዱሊላህ ረብል ዓለሚን ከፍተኛ ምስጋና ነው የምናደርገው። እንግዶቻችን እንደመጡት በመጡበት እንክብካቤ ተደርጎ በዓለም መጀመሪያ የራሳቸውን በራሳቸው website ላይ፣ በራሳቸው ፌስቡክ ላይ እኛ አሁን የሀበሻ ምድር ረግጠናል፣ የሀበሻን የቢላልን ሀገር፣ የነጃሺን ሀገር፣ የኡሙ አይመንን ሀገር፣ ሌሎችንም የሰሃቦችን በመጥቀስ ኢትዮጵያችን በዚህ ሁኔታ በለቅሶ እያለቀሱ ነው የተቀበልናቸው። ይህ ደግሞ ከፍተኛ ልዩ የሚያደርገው ሰዎቹ የሰሃቦችን ያክል የኢትዮጵያ ምድር የፍትህ ምድር በመርገጣቸው ከፍተኛ ደስታ ነው የተሰማቸው። የፍትህ ምድር ስለመሆኗም ደግሞ ፕሮፌሰር ከማል ቀዳ በመጨረሻ ንግግሩ ላይ ያሳየበት ሁሉንም ያደረግነው፣ እንደገናም ደግሞ ሽኝቱንም ያደረግነው ሁሉም ሰዎች የመጡት የተካፈሉት ተወዳዳሪዎችና ዳኞች በተገቢው ክብር ወደ ሀገራቸው ተመልሰዋል። የተመለሱበትን አሁን ይህንን አንድም እንከን ሳይፈጠር እንግዶቻችን በምንም አይነት ነገር ምንም ነገር ሳይደርስባቸው በሰላም ወደ ሀገራቸው ስለመመለሳቸው አረጋግጠን መርሃ ግብሩ በሙሉ መጠናቀቁን ለማሳወቅ ይህንን የመግለጫ አቅርበናል። በዚሁ ደግሞ ከስያሜ ጀምሮ የኢትዮጵያ international የቁርአን ውድድር በሶስቱም ዘርፎች በሂፍዝ፣ በቅራአትና በአዛን በተከናወነው ሙሉ በሙሉ ሽልማት ለእያንዳንዱ ተወዳዳሪ ተበርክቷል። ይህም የውድድሩን ፍጻሜ መልካም አድርጓል። ስለዚህ እኛ አሁን በዚሁ መድረክ ላይ የምናመሰግናቸው የመንግስት አካሎች አንደኛ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ፕሮግራም ለኢትዮጵያ ፈቅዶ ሀገራችን እንዲከናወን በማድረጉ እናመሰግናለን። የውጭ ጉዳይ ሚኒስቴር የፕሮቶኮል department፣ የቃል አቀባይ department፣ ሌሎችም የውጭ ጉዳይ ሚኒስቴር በከፍተኛ ደረጃ እንግዶቻችንን በመቀበል ያደረጉልን የአቀባበል ስርዓት በሰፊው በመልካም ሁኔታ የኢትዮጵያን ገጽታ በመልካም በሚያሳይ ሁኔታ ስላደረገን የውጭ ጉዳይ ሚኒስቴርን እናመሰግናለን። የሰላም ሚኒስቴርንም እንደዚሁ ለድርጅቱ ከፍተኛ ትብብር እንዲደረግ የአጋርነት ደብዳቤ ሰጥቶን በዚሁ ልናመሰግነው እንፈልጋለን። የቱሪዝም ሚኒስቴር ተባብሮናል። ሌሎችም ሌሎችም መጥቀስ ያልቻልኩት የኢሚግሬሽንና የኢሚግሬሽንም department ኦች እኛን ስለተባበሩን በጣም አድርገን እናመሰግናለን። ከዛም በላይ ደግሞ የኢትዮጵያ ሕዝብ ከክልል ጨለማ ሳይል፣ ቀን ሳይል፣ ተስተጓጎለ ሳይል መጥቶ በሌሊት ስቴዲየም ገብቶ ሌሊቱን ተጉዞ ምንም ነገር ለቁርአን ለመታደም ስቴዲየም ገብቶ ያን ያማረ የእኛን ሕዝብ የነበሩትን የሰሃቦቻችንን የነ ቢላልን አባትነትና ዝምድናችንን የሚያጠናክር አድራጎት ስቴዲየም ገብቶ ስላሳየን በጣም እጅግ በጣም አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد. እኔ መሐመድ ኡስማን እባላለሁ። የዘይድ ብን ሳቢት የቁርአን ማህበር የፕሮጀክት ማናጀር ነኝ። ስለ ውድድሩ አገራዊ ፋይዳ የተወሰነ ማብራሪያ ለመስጠት እሞክራለሁ። ይህም ይህ ውድድር ከሃይማኖታዊ ይዘቱ ባለፈ ሀገራዊ ፋይዳው ከፍተኛ ነው። አንደኛ፣ ኢትዮጵያን ለዓለሙ ህብረተሰብ ለማስተዋወቅ፣ የሀገር ገጽታ ግንባታን ከፍ ለማድረግ በጣም ከፍተኛ አስተዋጽኦ ነበረው። ይህም ማለት ከእያንዳንዱ ሀገር ቢያንስ ከ55 ሀገሮች በላይ የተሳተፉበት ውድድርን በመሆኑ ትልልቅ የዓለም አቀፍ የቁርአን ሒፍዝ ዳኞች፣ ታዋቂ ግለሰቦች፣ የክብር እንግዶች፣ ዲፕሎማቶች እና ተወዳዳሪዎች፣ ታዋቂ ተወዳዳሪዎችም ጭምር የተሳተፉበት በመሆኑ የእያንዳንዱ አገር ሚዲያ ሽፋን ስለ ኢትዮጵያ ብዙ ማብራሪያና ገለጻ ሰጥቷል። ለዓለም ህብረተሰብ ኢትዮጵያን አስታውቋታል። ሌላው ማህበራዊ ጠቀሜታው የህዝብ ለህዝብ ግንኙነት፣ ኢትዮጵያ ከሙስሊሙ አገር ከሙስሊሙ ዓለም ጋር በከፍተኛ ሁኔታ ያስተዋወቀ ሲሆን ይህም የኢትዮጵያን ቀደምት ታሪካዊ ክስተቶችን ለዓለም በድጋሜ ያስታወሰ፣ የነ ብላልን፣ የነ ነጃሺን፣ የኡሙ አይመንን ታሪክ በድጋሜ ያደሰ ክስተት ነበረና በጣም በሙስሊሙ ዓለም የነበረው ደስታና ከፍተኛ ስሜት አይተንበታል ማለት ነው። ይህም ዶክተር ከማል ቀዳ ስለ ኢትዮጵያ ታሪክና የሙስሊሙ ዓለም ታሪክን አስተሳስሮ ያቀረቡት ንግግር በጣም በጣም ገላጭና መሳጭ ነበረ። ብዙዎችን ያስለቀሰ እና የኢትዮጵያን አቅም፣ የኢትዮጵያን ማንነትና ከፍታን ለሙስሊሙ ዓለም ያስታወቀ ስለነበረ በጣም ጥሩ ነበረ ማለት ይቻላል። ሌላው ፖለቲካዊ ይዘቱና ጠቀሜታው ምንድን ነው? Public diplomacy ላይ ከፍተኛ አስተዋጽኦ አድርጓል ብለን እናስባለን። ይህም እነዚህ ተወዳዳሪዎች፣ ከፍተኛ ዳኞች በዓለም አቀፍ ደረጃ ተጽዕኖ ፈጣሪ በመሆኑ ለውጭ ኢንቨስትመንት፣ ለ foreign direct investment ጋባዥ ሆኗል ብለን እናስባለን። ምክንያቱም እያንዳንዱ አገር፣ እያንዳንዱ ከፍተኛ ባለሙያና ከፍተኛ ታዋቂ ሰዎች የዓለም አቀፍ ተሳትፎ ስላላቸው በሄዱበት ስለ ኢትዮጵያ ዲፕሎማሲ፣ ስለ ኢትዮጵያ ሕዝብ፣ ስለ ኢትዮጵያ ሕዝብ እንግዳ አቀባበል፣ ስለ ኢትዮጵያ ገጽታ፣ ስለ ኢትዮጵያ መልክዓ ምድር እያንዳንዱን ነገር ለዓለም ህብረተሰብ ያደርሱታል። ይሄም ደግሞ አይተነዋል። እያንዳንዳቸው ወደ ሀገራቸው ከመመለሳቸው ስለ ውድድሩ ብቻ ሳይሆን ስለ ኢትዮጵያ ሕዝብ ክብር፣ ፍቅር፣ አንድነት፣ መቻቻል ያለውን በገጾቻቸው ላይ አንጸባርቆታል። ለሚዲያዎቻቸውም የተለያዩ ቃለመጠይቆችንና ማብራሪያዎችን ሰጥቷል። ይሄ ለወደፊቱም አገራዊ ፋይዳው በጣም ከፍተኛ በመሆኑ ከሌሎች አካላት ጋር፣ መንግስታዊም ሆነ መንግስታዊ ካልሆኑ አካላት ጋር ሁሉም የኢትዮጵያ ሕዝብ ተሳትፎ እንደሚያስፈልግና ተጠናክሮ መቀጠል እንዳለበት የእኛ የዘይድ እብን ሳቢት የቁርአን ማህበርም ሆነ ሌሎቹ ይሄንን እቅድ በተሻለ ደረጃ ለማስፈጸም ይሄ ኩነት በየአመቱ ቢሆን ሁሉም ተቀናጅቶና ተናቦ ቢሰራ ለሀገራችን ያለው ፋይዳ ከፍተኛ በመሆኑ ከወዲሁ ሁሉም ዝግጅቱን ተዘጋጅቶ እንዲጠብቅና ተጠናክሮና ተናቦ እንዲሰራ ጥሪያችን ለማስተላለፍ እንወዳለን። ይህ ዝግጅት ከጅምሩ Quran for Peace፣ ቁርአን ለሰላም፣ ቁርአን ማንኛውም ሃይማኖት ስለ ሰላም ይሰብካል። ቁርአንም ዋና የሃይማኖታችን መርህና ህግ በመሆኑ ስለ ሰላም ነው የሚሰብከው። ኢትዮጵያ International Holy Quran Award መሪ ቃሉ Quran for Peace የሚል ነበረና የኢትዮጵያ ሕዝብም ሆነ የኢትዮጵያ መንግስት ቁርአን የሰላም ለሰላም መሆኑን በተጨባጭ ያረጋገጠበት ነበረ። ሌላው በዚህ ውድድር፣ በዚህ ዓለም አቀፍ ኩነት ኢትዮጵያ International Holy Quran Award ወይም የኢትዮጵያ ዓለም አቀፍ የቁርአን ሒፍዝ ውድድር የተገኘው ጠቀሜታው ምንድን ነው? እንግዶቻችን፣ ተወዳዳሪዎች፣ የክብር እንግዶች እና ዳኞች በሙሉ የእንጦጦ ፓርክን ጎብኝቶ ነበረ፣ አስጎብኝተን ነበረ። በዚህ ጉብኝትም አንድ ታሪካዊ ክስተት ተፈጥሯል። ይህም ማለት እያንዳንዱ የክብር እንግዳ፣ ዳኞች እና ተወዳዳሪዎች ስለ ኢትዮጵያ ያላቸውን ፍቅርና ውዴታ የገለጹበት የአረንጓዴ አሻራቸውን አሳርፈው ሄደዋል። ይህም እያንዳንዱ ከትውልድ ወደ ትውልድ የሚተላለፍ ታሪክን አሻራን አስቀምጦ ሄደዋል ማለት ነው። ይሄ ማለት ዲናችን ከሁሉም ተፈጥሮና ፍጡራን ጋር ተስማምቶና ተናቦ እንድንኖር ያስገድዳል፣ ያዛል። ተፈጥሮ መንከባከብ የዲናችን አንዱ አካል ነው። ከቅጠል እስከ ትናንሽ ነፍሳት ጭምር ሐቃቸውን መጠበቅ መንከባከብ እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን በመሆኑና አላህም የሁሉንም ሐቅ መጠበቅ እንዳለብን በገለጸው መሰረት አሁን ዓለም ላለችበት ችግር፣ የሙቀት ችግር፣ የአየር ለውጥ ችግር መፍትሄ ይሆናል ተብሎ እንደ አገርም እንደ ዓለምም አገራችን ተቀብላ እያስፈጸመች ያለችውን የአረንጓዴ አሻራ ዓለም አቀፋዊ አድርገናል ማለት ነው በእኛ ደረጃ። ይሄም ለዓለም ሕዝብ ከፍተኛ ትምህርትና መልእክት ያስተላለፈ ነበርና ለወደፊቱም የሚቀጥል ይሆናል። ትምህርትም ከፍተኛ ትምህርትም ያገኘንበት ፕሮጀክት ነበረ። አላህ ካለ ኢንሻአላህ ከዚህ በተሻለ መልኩ ለመስራት ዝግጅታችንን የምናጠናክርበት፣ ድክመቶቻችንን የምናርምበት፣ ሌሎች አካላቶችንም በትብብርና በቅንጅት አሳትፈን የምንሰራበት ይሆናል። በዚህ ላይ ለመላው የኢትዮጵያ ሕዝብ በተለይም ለኢትዮጵያ ሙስሊሞች ከፍተኛ ክብርና ምስጋና ይገባቸዋል። በጣም እናመሰግናቸዋለን። ለምን ህዝባችን በጉጉት ሲጠብቅ የነበረውን ፕሮግራም እና ፕሮግራም በተፈጠረው መጠነኛ መስተጓጎል ስሜቱ ተነክቶ ነበረ።
ያ ስሜትና ችግር ሌሊት፣ ጨለማ፣ ብርድ ሳይል ችሎ ተቋቁሞ ለፕሮግራሙ ፍጻሜ ሰላማዊና ሰላማዊ ሆኖ እንዲጠናቀቅ ላደረገው አስተዋጽኦ ከፍተኛ ምስጋናችንን ለማቅረብ እንወዳለን። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
እሺ፣ አመሰግናለሁ። የሚኖሩ ጥያቄዎች ወደ አምስት ይሆናሉ። አንደኛው በፕሮግራሙ ለምን ያህል ህዝብ ትኬት ተሽጦ የተገኘው ገቢስ ምን ያህል ነው የሚለውን ማወቅ ቢቻል የብዙዎች ጥያቄ ስለነበር ማለት ነው። ሌላኛው ደግሞ ቅድም ገልጻችሁታል ቦታ መረጣ ላይ የነበራችሁ ሂደት፣ ግን ቦታ መረጣ ላይ ምን ያህል ዝግጁ ነበራችሁ? ለምሳሌ ሞዛይክ ሆቴል ላይ አዳራሹን ካከራያችሁ በኋላ ለምን ሰረዘው ብዙዎች ያስቆጣ ነበር እና ምክንያቱ ለምንድን ነው እያሉ ይህንን ይጠይቁ ነበር፣ በተለይ ህዝበ ሙስሊሙ። ሌላው ደግሞ በዛ አጭር ጊዜ ውስጥ ቦታው ተፈቅዶ ውድድሩ እንዲደረግ ያደረገው አካል ማን ነው? ከእናንተ በላይ ሌሎች ሰዎች ናቸው ይህንን ጉዳይ ያስፈጸሙት የሚባል ነገር አለ እና በዚህ ጉዳይ ላይ የሚኖራችሁ ምላሽ ምንድን ነው? እንዲሁም ደግሞ በዕለቱ ለፕሮግራሙ ተብሎ የተሰበሰበው ገንዘብ ከመጀመሪያው ጀምሮ ግነት ነበረው እየተባለ ነበርና አዘጋጆቹ ዋናው target ኣቸው ገንዘቡ ላይ እንጂ ውድድሩ ላይ አልነበረም፣ ከተወሰነ ጊዜ በኋላ ተቀይሯል እያሉ ቅሬታቸው ሲያሰሙ የነበሩ ዜጎች ተመልክተናል እና ለዚህ የሚኖራችሁ ምላሽ ምንድን ነው? መጨረሻ ላይ የቀጣይ እቅዳችሁ ምን ይሆናል? በዚህ ይቆማል ወይስ ደግሞ መቼ መቼ ይህንን ውድድር ለማካሄድ ታስቧል? እንደ ተቋማችሁ እንደ ድርጅታችሁ። አመሰግናለሁ።
ብስሚላህ ራህማን ራሂም። የተጠየቀው ጥያቄ በጣም ጥሩና መሰረታዊ ጥያቄ ነው። እንግዲህ የተጠየቀው ምናልባት ያው የተሳሳቱ ግንዛቤዎች ስላሉ እነዚህን የተሳሳቱ ግንዛቤዎች ማረም ያስፈልጋል። ያ ምንድን ነው? ሰዎች አንዳንድ ጊዜ ያ አዩሀ ናሱ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ ነው አላሁ ተዓላ ያለው። ምክንያቱም ሁልጊዜ ማንኛውም ነገር በምንሰማበት ጊዜ በተገቢው መልኩ በተገቢው ሁኔታ መረጃዎችን ከተገቢው አካል ጠይቀን ማጣራት ያስፈልጋል። ያለዚያ በጥርጣሬ የተሳሳተ ግንዛቤ ውስጥ ገብተን ለአላስፈላጊ ችግር እንዳይፈጠር እንዲህ አይነት ነገራቶች ያው ግልጽ መሆን አለባቸው። የተፈጠረውም ይህ ሊሆን ይችላል በእኛ እይታ። ምናልባት የመጀመሪያው ጥያቄ ምን ያህል ትኬት ተሸጠ የሚል ጥያቄ ነው የቀረበው። ሐቂቀተን የእንትኑ ፍላጎት ለትኬት ሽያጭ ጋር የተገናኘ ጉዳይ አድርጎ ያው በ social media ላይ ስናፈስ የነበሩ እንደ አሉባልታ ያየናቸው ነገሮች አሉ። እንዲህ ትላልቅ ስራ በምሰራበት ጊዜ ብዙ አሉባልታዎች ይኖራሉ። አሉባልታዎችን በአሉባልታ ነው የምታለፈው። ከዛ በተረፈ ግን እውነታው ምንድን ነው ነው ትልቁ ነገር። ትልቁ ነገር ድርጅቱ አላማውም አይደለም ትኬት መሸጥ። አላማው ድርጅቱ አትራፊ ድርጅት አይደለም። Non governmental non profitable organization ነው። ፍቃዱም ያገኘው ከሰላም ሚኒስቴር ነው። ከሰላም ሚኒስቴር ፍቃድ የሚያገኙ ተቋማት ሃይማኖታዊ ተቋማት ናቸው። ህጋዊ መሰረታቸውም ትርፍ አትራፊ አይደሉም፣ አትራፊ ድርጅት አይደለም ማለት ነው። ስለዚህ ይሄ በመጀመሪያ ደረጃ ከህጋዊ ከ legal aspect አንጻር የተቋሙ የተቋቋመ ዓላማም አይደለም ይሄ አንድ። ሁለተኛ ይህ ነገር ታስቦ እንደዚህ አይነት ዓላማና አጀንዳ ፕሮግራም ያለው ተቋም ቢሆን ኖሮ ለቲኬት ረዘም ያለ ጊዜ ይሰጥ ነበር። ለቲኬት ሽያጭ የተሰጠው ቀን 3 ቀን አይሞላም። 3 ቀን አይሞላም። ለቲኬት ሽያጭ የሰጠው ቀን 3 ቀን አይሞላም። በአጭሩ ምናልባት ዓላማውን ይህን ያደረገ አካል ቀደም ብሎ ምናልባት ሳምንታትን ማድረግ ይጠበቅበታል። እንግዲህ ምክንያቱም ከገቢ አንጻር ከሆነ ዓላማው ማለት ነው። እኛ ጋር የተደረገው ትኬት ሽያጭ ሐሙስ ነው የተጀመረው። ሐሙስ፣ አርብ፣ ቅዳሜ። እንደውም ቅዳሜ ከሰዓት በኋላ ተቋረጠ፣ እንዲቋረጥ ተደረገ። ባጭሩ እንግዲህ ይሄ ለትኬት ለገንዘብ መሰብሰብ የሚባለውን አሉባልታ እንግዲህ ይሄ አቅል ያለው ሰው ማሰብ እንዲችል ያደርጋል ነው። ምክንያቱም እንደዛ ታስቦ ቢሆን ኖሮ ይሄን የመሰለ ትላልቅ ዓለም አቀፍ ይሄ የዓላማ ጉዳይ ነው። ሐቂቀተን የዓላማ ጉዳይ ባይሆን ኖሮ በጣም ብዙ risk ኦች አሉ፣ ብዙ ፈተናዎች አሉ። ብዙ 4 ወር ነው የተለፋበት። 4 ወር በሙሉ ልፋት አያስፈልግም ገንዘብ ለመሰብሰብ። ገንዘብ ለመሰብሰብ በጣም ትናንሽ ፕሮግራሞች አሉ። በአጭሩ ትኬት ተሽጦ ገቢ የሚገኝበት በጣም በርካታ ቀላል ያሉ ፕሮግራሞች ስላሉ ወደ ውጭ ሀገር ወደ ዓለም አቀፍ ደረጃ የሚያስኬድም ነገር የለም። ድርጅቱ ያው ዓላማውም ፍላጎቱም አጀንዳውም ይሄ አይደለም ማለት ነው። የተገኘውን ገቢ ያንን ነው የሚያሳየው። አጋጣሚ ሆኖ ባንኮች ላይ ራሱ ሁለት ባንክ ላይ ብቻ ነው ሽያጩ የተካሄደው። ይሄም እንግዲህ ድርጅቱ ከገቢ አንጻር ገቢ ለመሰብሰብ ሳይሆን ዓላማውን ከማሳካት አንጻር ብቻ ትኩረቱ መሆኑን የሚያሳይ ነው። ይህም ዳሽን ባንክ ላይ ነው ትኬት ሽያጭ የተካሄደው። በመጨረሻ ባለቀ ሰዓት በጁምዓ ቀን ነው ሂጅራ ባንክ ላይ የተወሰኑ ቲኬቶች እንዲሸጡ፣ ያም በባንኩ ፍላጎት ባንኩ ጥያቄ በማቅረቡ ነው። ሌላ የትኛውም ባንክ ላይ የትኬት ሽያጭ አልተካሄደም። ይሄም እንግዲህ አቅል ያለው ሰው ማሰብ ይችላል ማለት ነው። ያ ማለት ድርጅቱ በቂ ገቢ ኖሮ ሳይሆን አጀንዳው ፕሮግራሙ ላይ ነው እንጂ ዓላማው ላይ ነው እንጂ ትኩረቱ ወደ ገቢ ምንጭ ስላልነበረ ወደ ገንዘብ መሰብሰብ አልነበረም ነው። በዚሁም መሰረት ጥያቄው ስለቀረበ እኛም ጥያቄው መመለስ ስለነበረብን በዳሽን ባንክ የተሰበሰበው በትኬት ሽያጭ የተገኘው በእኛ በድርጅቱ account ላይ አልገባም። በአሞሌ system ላይ ነበር የቆየው እስከ መጨረሻው ፕሮግራሙ ተሰርቶ ፕሮግራሙ እስከሚያበቃ ድረስ በአሞሌ system ላይ ነው የቆየው። ያም የተሰበሰበው 4,486,600 ብር ነው በዳሽን ባንክ ላይ የተሰበሰበው ማለት ነው። እንግዲህ ይሄ ነው የ20 ሚሊዮን ከ20 ሚሊዮን በላይ ነው ያስፈልግ የነበረው ለፕሮጀክቱ ቀጥታ cost፣ direct cost ማለት ነው። 20 ሚሊዮን በላይ ነበር የሚያስፈልግ የነበረው፣ ግን ከትኬት የተገኘው 4,486,600 ብር ነው። ያም ደግሞ በቀጥታ 3 ሚሊዮን ለትኬት ለእንግዶቻችን ትኬት ያመጣበት ለአውሮፕላን ትኬት ወጪ ነው ከዚሁ በቀጥታ የተከፈለው ማለት ነው። በቀጥታ 3 ሚሊዮኑ ለትኬት ለአየር ትኬት ነው የተከፈለው። ሌላው ከዚሁ ጋር በተገናኘ መልኩ 1 ሚሊዮን እንግዶቻችን ያረፉበት አንድ ሆቴል ለአንዱ ሆቴል ነው የተከፈለው፣ ለአምባሳደር ሆቴል። ቀሪዋ ደግሞ የተቀረችው 400 ሺህ በዚሁ ከምግብና ከመሳሰሉት መስተንግዶ ጋር በተገናኘ መልኩ ነው የተጠናቀቀው። በአጭሩ እንግዲህ 4,486,000 ብር 86 4,486,600 ብር እንግዲህ በቀጥታ በወጪ ላይ ውሏል ማለት ነው። ሌላው እንግዲህ እንግዶቻችን ወደ ሀገር ሲመጡ ትኬቶቻቸውን የአውሮፕላን ትኬት በራሳቸው ገዝቶ የመጡ እንግዶች አሉ። በተለይ ዳኞች እና ትላልቅ የክብር እንግዶች በቃ እኛ አናስቸግርም እዛው ተመላሽ ይደረግልን ብሎ በቀጥታ በራሳቸው ትኬት ገዝቶ በቪዛ እንትን ብሎ የመጡት። ያም ደግሞ ከሂጅራ ባንክ ደግሞ የተገኘው 1,600,000 ብር ነው። እሱም በቀጥታ ትኬታቸውን ገዝቶ ለመጡት እንግዶች በቀጥታ የተከፈለ ክፍያ ነው። ይህም በዚህ ሁኔታ የትኬቱ ጉዳይ እዚህ ላይ አበቃ ማለት ነው ባጭሩ። ስለዚህ ድርጅቱ የሰበሰበው ገቢ በዚህ ሁኔታ እልባት አግኝተዋል ማለት ነው። እንግዲህ ያው አልሐምዱሊላህ ረብል ዓለሚን ዓላማችን ገንዘብ ለመሰብሰብ ነው። ሌላ ለዚህ ነው አላሁ ተዓላም እኮ ነገራቶችን መጀመሪያ በማስረጃና በመረጃ አጣሩ ያለው፣ ሰው በተሳሳተ በጥርጣሬ አላስፈላጊ ነገሮች እንዳይገባ፣ ምክንያቱም ሸይጣን እንደዚህ አይነት ነገሮች ላይ ስለሚያራግብ ነውና። እንግዲህ አልሐምዱሊላህ ረብል ዓለሚን ያው ድርጅቱ ኪሳራ አልመጣበትም፣ ኪሳራ የለበትም። ድርጅቱ ኪሳራ ለምንድን ነው የማይኖርበት? ይሄ ለትርፍና ለኪሳራ ስላልተሰራ እዳ ብኖርበትም ድርጅቱ መጠነኛ እዳ አለብን። ምክንያቱም እንኳን ትርፋማ ሆነን ሌላ ተጨማሪ ገቢ ሊኖር እዳ አለ። እዳው እንግዲህ ኢንሻአላህ gradually በሂደት የሚከፈል ይሆናል። ስለዚህ የገቢ ጉዳይ ከገቢ ጋር በተገናኘ መልኩ የተወሰኑ እዳዎች አሉብን ማለት ነው። እንኳን ሌላ ጉዳይ ተጨማሪ እዳ አለብን። እሱ ኢንሻአላህ ቀስ ተብሎ አላህ ባለ መልኩ ይከፈላል ነው። ሌላው ስለ ሞዛይክ ሆቴል ጥያቄ ተነስቶ ነበረ። ይሄ ሞዛይክ በተመለከተ የተደረገው ጉዳይ የተወሰኑ ወንድሞች ናቸው በራሳቸው ተነሳሽነት በቃ እስኪ እኛም እንሞክር በሚል ሄዶ ቀብድም ከፍለናል ብሎ የነገሩን። እኛ ስለ ሞዛይክ እንደ ዘይድ ብን ሳቢት የቁርአን ማህበር ስለ ሞዛይክ የምናውቀው ጉዳይ የለንም። ምክንያቱም እለቱ እሁድ ማታ ስለነበረ፣ ማነው ቅዳሜ ማታ ስለነበረ እኛ ሌሎች በጣም ከባባድ ውይይቶች ላይ ነበርን በዛ ሰዓት። ስለ ሞዛይክ እንደ ወሬ እንደ ማንኛውም ሰው እኔ የሰማነው እነ እከሌ ሄዶ ጠይቋል፣ እንዲህ ተደርጓል የሚል ነው የሰማነው። ከዛ ውጭ የምናውቀው ጉዳይ የለንም ስለ ሞዛይክ። ሰው እዛ ሄደ፣ ቀብድ ተከፍሏል፣ እንዲህ ሆኗል፣ በዚህ ወጣ ወረደ የምለውን እንግዲህ ከህዝባችን ተመሳሳይ ነን። በዛ ጉዳይ ላይ የምናውቀው ጉዳይ ምን ያህል ተከፈለ ማን ከፈለ አናውቀውም። እሱን ነገር እሱ እዛው ላይ የሚያበቃ ነው መሆነው። ሌላው ቦታውን ያስፈቀደው ማን ነው የሚል ጥያቄ ነው የመጣው። ይህም በጣም ጥንቃቄ ይፈልጋል። አላህ መፍራትን ያስፈልጋል በጣም። ምክንያቱም አንዳንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ቁሊል ሐቀ ወለው ካነ ሙራን፣ ሐቅን ተናገሩ ምንም እንኳ ሐቅ መራራ ብትሆንም የሚለው ነው። ይህም ቦታ ያስፈቀደው ስታዲዮም ያስፈቀደው ማን ነው? ዘይድ ብን ሳቢት የቁርአን ማህበር ነው ያስፈቀደው። እንዴት በሉ፣ ዘይድ ብን ሳቢት የቁርአን ማህበር ባያስፈቅድ ኖሮ ደብዳቤውም የመጨረሻ ደብዳቤው የመጣው በዘይድ ብን ሳቢት የቁርአን ማህበር ነው የተፈቀደው። ደብዳቤውም እኛ እጅ ነው ያለው። ይሄ በጣም ህዝባችን ማወቅ ያለበት መሰረታዊ ጥያቄ ነው። አንድ ሁለተኛ፣ የሰው ስም መጥቀስ ባንፈልግም ጥያቄው እንድነሳ አንፈልግም ነበር። ይህን ጥያቄ ስለተነሳ ግን ምን ግልጽ መልስ መስጠት ያስፈልጋል። ፍቃድን በተመለከተ እሁድ ዕለተ እሁድ ላይ በእሁድ ቀን ግንቦት 5 ማለት ነው 2016 ፕሮግራም ከተስተጓጓለ በኋላ እኛ የዘይድ አመራሮች ከፍተኛ ጥረት አድርገናል። በማስፈቀዱ ሂደት already የጀመርነው ጉዳይ ነው። በጀመርነው መሰረት ህጋዊ መስመሩን ጠብቀን ነው መሄድ የሚጠበቅብን የነበረው። ከህጋዊ መስመር በተጨማሪ ደግሞ ተጽዕኖ ፈጣሪ የነበሩ ትላልቅ ባለስልጣናት ጋር communicate መደረግ ነበረበት። ያንን በእኛ በኩል communication ኑ ተሰራ። ስለዚህ ወንድሞቻችን ደግሞ እዛው ላይ የተጀመረውን መንገድ አጠናክሮ በጋራ አጨራረሱን ያው ደግፎናል። የደገፉን ወንድሞች አሉ። አጨራረሱ ላይ መደገፍ ደግፎናል። ከዛ በተረፈ ምንም ሌላ የተለየ ነገር የለም። ሐቂቃው ይሄ ነው። ለዛውም ነው ፍቃዱም ሲመጣ ደብዳቤው የተጻፈው already መጀመሪያ በተጻፈው በመጣው ሂደት መሰረት ሰላምና ጸጥታ የአዲስ አበባ ሰላምና ጸጥታ ቢሮ በጣም ምስጋና ይገባታል። ወይዘሮ ሊዲያ በጣም ትልቅ ሰው ናት። ከኛ ጋር ቁጭ ብላ እንደውም እኔና ወንድሜ አብዱልዋሃብ ነው ከእሷ ጋር በአካል ቁጭ ብለን ተወያይተን የተወያየነው ዛሬ ሳይሆን ያኔ ሳይሆን ከወር ፕሮግራሙ ከመካሄዱ ከወር በፊት ነው ውይይት ያካሄድነው ከእሷ ጋር። ምንድነው እንደውም እሷ ያለችው፣ ያው እሷ ስትባል ስለ እሷ አይደለም፣ አጠቃላይ ቢሮ ውስጥ ያሉ የሰላምና ጸጥታ ቢሮ ተቋም ውስጥ ያሉ ወንድሞች ከኃላፊያቸው ከዶክተር ቀና ጀምሮ ከፍተኛ ትብብር አድርጎልናል። እውነቱን ለመነጋገር እውነቱን ስንነጋገር ማለት ነው። ስለዚህ ወይዘሮ ሊዲያ ምንድን ነው ያለችው? በዕለቱ እኛ አንድ ሰዓት በላይ ነው ውይይት ያደረግነው ከእሷ ጋር በዚህ ፕሮግራሙ ከወር በፊት፣ ፕሮግራሙ ከመካሄዱ ከወር በፊት። ምንድን ነው ይሄ ፕሮግራም በጣም ጥሩ ነው። እኛ ደግሞ ዒድ ላይ በዒድ ቀን የተፈጠረው ክፍተት እንዳይፈጠር ስጋቱ አለን የሚልም ነገር እኛ ስላመጣን ይሄ እኛ እንደ አዲስ አበባ ሰላምና ጸጥታ ቢሮ የራሳችን አጥር አጥረን የራሳችን የ security ስራዎችን ሰርተን የራሳችን ስራ እኛ ስለምንሰራ በምንም መልኩ ያ አይደገምም፣ በርቱና ቀጥሉ፣ ከጎናችሁ ነን የሚለውን ተነጋግረን ተስማምተን የተለያየ ነው። ምክንያቱም አንዳንድ ግልጽ ማድረግ ያስፈልጋል። ይሄ ብቻ አይደለም። ከአዲስ አበባ ፖሊስ ኮሚሽነር ጌቱ ጋር በአካል ተገናኝተን እኔና ወንድሜ ሙሐመድ ነው ከኮሚሽነሩ ጋር የተገናኘ ነው። እሱም ከፕሮግራሙ ቀደም ብሎ ከአንድ ወር በፊት ነው ኮሚሽነሩ ጋር ውይይት ያደረግነው። ምን ያህል የተካሄደው ርቀት ህዝባችን እንዲያውቅ ስለምንፈልግ ነው። ይህንን ነገር አንዳንድ ጊዜ ጉዳዮች ሲግበሰበሱ ሌላ ነገር ስለሚመስሉ ማለት ነው። ኮሚሽነር ጌቱ ቢሮአቸው ሄደን ከእሳቸውም ጋር ወደ 2 ሰዓት የሚጠጋ ሰዓት ነው ውይይት ያደረግነው። ተወያይተን ያለውን ስለ ፕሮግራሙ አስረድተናቸው በአካል ተማምነን እሳቸውም እኛ ማን እንደሆን ድርጅቱ ምኑን ተነጋግረን በቂ የሰው ኃይል እንደሚመደብም ለፌዴራል ፖሊስም ወዘተ ማሳወቅ እንዳለብንና ከሰላም ሚኒስቴርም ጋር ውይይት አድርገናል። ከሰላም ሚኒስቴር ጋር ውይይት ያደረግነው በተለይ ከነ ወይዘሮ አስማ ጋር ነው። እንግዲህ ምናልባት ከሚኒስቴር ዴታው ቀጥሎ ያሉ ናቸው መሰለኝ፣ ትልቅ ኃላፊ ናቸው። Normally የመጅሊሱንም ጉዳይ በበላይነት እየመሩ ያሉ ሰው ናቸው እሳቸው። ከወይዘሮ አስማ ጋርም በአካል ተገናኝተን ቆጭ ብለን የተወያየነው በዚህ ጉዳይ ላይ። ከዛም ተወያይተን ስለተስማማን ነው ድጋፍ ደብዳቤ የተጻፈው። ስለዚህ ዝርዝሩ ከተፈለገ ከቱሪዝም ሚኒስቴር ደግሞ ከሚኒስቴር ዴታው አቶ ስለሺ ጋር ነው ቁጭ ብለን ሶስታችንም ነበርን። ሌሎች ወንድሞቻችንም of course ከኛ ጋር የኛ የድርጅት የዘይድ ብን ሳቢት የቁርአን ማህበር አመራሮች ነበሩ። ከዛ ጋር አብረን ተወያይተን እንደውም ሚኒስቴር ዴታው በጣም የምናመሰግነው የቱሪዝም የት አካባቢ እንግዶቻችን መጎብኘት አለበት የሚለውን ቦታ በቪዲዮ ሁላ ጭምር አምጥቶ እያሳዩን ነበረ። ሀረር እንዲጎበኙ፣ ባሌ፣ ወደ ሰሜኑም የተወሰኑ ቦታዎችን እያሳዩን ነበረ። እንደውም በትብብር ከዚህም አልፎ ተርፎ የኢትዮጵያ አየር መንገድን ጭምር ጠይቀን ኢትዮጵያ አየር መንገድም በነፃ እንግዶቻችን እንደ ነፃ አየር ትኬት አድርጎ ለ visit ኡ እንዲያመቻችልን ሁላ ደብዳቤ እንጽፋለን በሚል ደረጃ ጭምር ነው የተስማማነው በወቅቱ። ከዚሁ ከቦታው ፍቃድ ጋር በተገናኘ መልኩ ከባህልና ስፖርት ሚኒስቴር ያው ቀጥታ ጉዳዩ የሚመለከተው አካል ማለት ነው። ጉዳዩ ቀጥታ የሚመለከተው ቢሮ ጋር ሚኒስቴር ዴታዋ ወይዘሮ ነፊሳ የሚባሉትና የሚኒስቴር መስሪያ ቤቱ ዳይሬክተር አቶ ተፈሪ ከተባሉት ጋር ከሳቸውም ጋር እንዲሁ እኔና ወንድሜ አብዱልዋሃብ በአካል ተገናኝተን ከፕሮግራሙ 10 ቀን አስቀድመን ውይይት አድርገናል። ከነሱ ጋር ማለት ነው። ባህልና ስፖርት ስታዲየሙን ከሚፈቅደው መስሪያ ቤት ጋር ማለት ነው። በአካል ተገናኝተን ተወያይተን ስለ አጠቃላይ ሁኔታ አስረድተናቸው እንደውም እነሱም ያሉት ምንድን ነው፣ ህዝባችን በዕለቱ ሲገኝ ባህላዊ አለባበስ ለብሶ እንዲመጣ ጭምር ከእናንተ ጎን ቆመን ታች ላለው ተቋማት አቅጣጫ እናስቀምጣለን። ህዝባችን መልካም ገጽታውን ለዓለም እንዲያሳይ፣ ባህላችን እንዲያሳይ ያን ሁላ እንሰራለን በሚል ደረጃ ከእነሱ ጋር ውይይት አድርገናል። በአካል ተገናኝተን በሰፊው ነው ውይይት የተካሄደው። ዞሮ ዞሮ መጠነኛ ያው ጥቃቅን ነገሮች በቢሮክራሲ ሂደት ውስጥ አይጠፉም። አሁን የሆነ ሆኖ ጉዳዩ ይሄ ነው። ምናልባት መጨረሻ ላይ የተጠየቀው ጥያቄ በዕለቱ የፕሮግራሙ የተካሄደ ቀን የተሰበሰበ ገቢ አለ፣ ምን ያህል ተሰበሰበ፣ እንዴት ሆነ፣ ወዘተ የምለው ጥያቄ አለ። እሱን በተመለከተ በዕለቱ የተሰበሰበውን ገቢ ዘይድ ብን ሳቢት የቁርአን ማህበር አያውቀውም። እሱን ነገር እንግዲህ ማን የሰበሰበው፣ እንዴት ተሰበሰበ፣ እሱን part ላይ ምንም የምናውቀው ጉዳይ የለንም። ምክንያቱም እኛ ከባንክ አሰራር ውጪ በየትኛውም way ያሰባሰብነው የገቢ ሁኔታ የለንም። ምን ተሰበሰበ፣ እንዴት ሆነ፣ ቤት እሱን አናውቀውም ማለት ነው ባጭሩ። ምክንያቱም የኛ ፍላጎት ከቀጥታ direct ንክኪ እንዲኖር ስላልፈለግን፣ direct ንክኪ ከገንዘብ ከ cash ጋር እንዲገናኝ ስለማንፈልግ በባንክ አሰራር ብቻ የሰራነው ነው ከኛ ጋር ያለው። ከዛ በዕለቱ የሆነውን እንግዲህ ያው እኛ አናውቀውም እንደ ዘይድ ብን ሳቢት የቁርአን ማህበር ለማለት ያክል ነው። አዎ፣ ጥቅምን ያማከለ ፕሮጀክት ነበር። አዎ፣ እውነት ነው። ጥቅምን ያማከለ ፕሮጀክት ነበር። ጥቅሙ ምንድን ነው? የኢትዮጵያን ጥቅም ለማስከበር የተሰራ ፕሮጀክት ነው። የህዝበ ሙስሊሙን ጥቅም ለማስከበር የተሰራ ፕሮጀክት ነበር። የግለሰብ ጥቅም ሳይሆን የሀገር ጥቅምን ከማስከበር አንጻር፣ የሀገር ክብርን ከማስቀደም አንጻር፣ የሀገር መልካም ገጽታን ከማስቀደም አንጻር፣ ምክንያቱም ይሄንን ጥቅም ነው ለመንግስትም ለተለያዩ የመንግስት ተቋማትም የተለያዩ ደብዳቤዎች በቀጥታ በሚመለከተው ቢሮ የማይመለከተውም ጭምር ደብዳቤዎችን ያስገባንና በአካል ውይይቶች ያካሄድነው የሀገርን ጥቅም ከማስከበር አንጻር ነው። እንደ ሀገር እኛ ዜጋ ነን። ለዚች ሀገር የራሳችን አስተዋጽኦ ማበርከት አለብን። ያንን ለማድረግ ይሄ ነገር ተደረገ። ሌላው ከግለሰቦች ጥቅም ጋር በተገናኘ መልኩ አልሐምዱሊላህ ምንም አይነት ከዚህ ጋር የተገናኘ ጉዳይ የለም፣ ሊኖርም አይችልም። ካለ ደግሞ በዚህኛው ሰው በሌላ መልኩ ነው ሊሆን የሚችለው።
ይህ የቁርአን ውድድር፣ የዓለም አቀፍ የቁርአን ውድድር አንደኛ ህዝባችን ማወቅ ያለበት ሙሉ ለሙሉ የትኬት ወጪያቸውን አዘጋጅ ሀገር ነው የሚሸፍነው፣ እኛ ነን የሸፈንነው ማለት ነው። ሁለተኛ እዚህ ሲመጡ የሆቴል ሙሉ መስተንግዶ እኛ ነን የሸፈንነው። ሶስተኛ ሽልማታቸውን ሙሉ ለሙሉ እኛ ነን የሸፈንነው። ሁሉንም ነገር እንግዳው መጥቶ እዚህ መጥቶ እስኪሄድ ድረስ ማንኛውም ወጪ በአዘጋጅ ሀገር ወይንም ደግሞ በተለይም ማንም ሰው ሳይሆን በዘይድ ብን ሳቢት የቁርአን ማህበር ላይ የወደቀ ጉዳይ ነበረ። ያ ማለት ደግሞ ህዝባችን በተለይ አሁን የዲያስፖራ community ከፍተኛ አስተዋጽኦ አድርጓል። በተለይ ሽልማቱን ለእንግዶቻችን ሽልማቱ እንዲሰጥ ከፍተኛ አስተዋጽኦ አበርክቷል። እንዲሁም ደግሞ የኦሮሚያ ኮኦፕሬቲቭ ባንክ በዘይድ ብን ሳቢት የቁርአን ማህበር፣ ያው ባንኮችን በነገራችን ላይ ስፖንሰር 10 ባንክ ነው የጠየቅነው። ከ10ሩ ባንክ ምላሽ ያገኘነው ከሁለት ባንክ ነው። አንደኛው የኦሮሚያ ህብረት ስራ ባንክ ኮኦፕሬቲቭ ባንክ 10,000 ዶላር ነው አንደኛ ለወጣው ሽልማት የሰጠን፣ በጣም ነው የምናመሰግነው። ሁለተኛው ሂጅራ ባንክ ነው። ሂጅራ ባንክም እንደዚሁ መጠነኛ አስተዋጽኦ ነው ያደረገው። ምናልባት እነሱም ያው እንዲጠቀስ ስለማይፈልጉ ቁጥሩ ያው ትንሽ ያን ያህል ስላልሆነ ከቁጥር አንጻር ግን እኛ በጣም ትልቅ ስፖንሰር እንዳደረገን ነው የምንቆጥረው። ሂጅራም ተሳትፏል፣ ስፖንሰር አድርጎናል ማለት ነው። እንዲሁም ደግሞ የተለያዩ ተቋማት እንደነ አሚን ሆስፒታል ስፖንሰር አድርጎናል። አሚን ሆስፒታል በተለይ ስፖንሰር ያደረገን በአይነት ነው። እሱም ሙሉ የሕክምናን ወጪ የሸፈነልን እሱን እንግዶቻችን ስታመሙ ማንኛውም ነገር እንቅፋት ስታመሙ ሙሉ ሕክምናቸውን እዛ ነበር ሲያደርጉ የነበሩት። ስለዚህ አሚን ሆስፒታልም በጣም ነው የምናመሰግነው። በመጨረሻም ኢትዮ ጠቢብ ሆስፒታልም እንደዚሁ ምንድነው ስፖንሰር አድርጎናል። ጀዛሁላሁ ኸይራን። ያው እነዚህ ስፖንሰር ስንል ከፍ ያለ ቁጥር እንዳይመስላችሁ፣ ያው መጠነኛ መካከለኛ መጠነኛ ስፖንሰር ነው ያደረጉት። ከዛ ውጪ በስፖንሰር ደረጃ ማንም ያደረገ የለም። ከዛ ውጪ የህዝባችን ተሳትፎ ብቻና ብቻ ነው ለማለት እንወዳለን። ስለዚህ ለዚህ ነው እኛም የተወሰኑ ወደ እዳ ልንገባ የተወሰኑ እዳዎች እኛ ላይ እንዲቀሩ የተደረገው ያው ስፖንሰሩን ብዙ ስላልነበረ፣ የህዝብ ተሳትፎም ህዝብ በጣም በቂ ግንዛቤ ስላልነበረው ያው ተሳትፎም መለስተኛ ነበርና መጠነኛ ነበር። ማንረሰው ግን ከህብረተሰብ የአዳማ ማህበረሰብ ነበር ከፍተኛ አስተዋጽኦ ያበረከተው። የአዳማ ማህበረሰብ እንደ ህዝብ ከፍተኛው ሚና ተጫውቶ በርካታ ማለት በገንዘባቸውም እንደገና ደግሞ በአካልም ጭምር እዚህ መጥቶ እንግዶች ከኛ ጋር ተቀብሎ እስከሚሸኙ ድረስ ከኛ ጋር የነበረ ማህበረሰብ ነው። ከደቡብ ክልልም ያሉ ወንድሞቻችን እንደዚሁ ከፍተኛ ጥረት አድርጓል። ከኛ ጋር ቆሞ በአካልም በጉልበታቸውም በፋይናንስም መጠነኛ እገዛ በማድረግ። ከዛ በተረፈ ግን ይህን ያህል ከፍ ያለ የምጠቀስ ነገር አልነበረም ማለት እንችላለን። ያው ነገራቶች ጥያቄዎች የሚያጠነጥኑት ከገቢ አንጻር ስለሆነ ከገቢ አንጻር ድርጅቱን ወደ ላይ ከፍ ያደረገ ነገር ሳይሆን ያው በመጠነኛ እዳ ነው ከፕሮግራሙ በሰላም የወጣ ነው። አልሐምዱሊላህ ረብል ዓለሚን። እኛ እዳውም እንደምንም አናየውም። ፕሮግራም ማየት መቻሉ ለእኛ ትልቅ ድል ነው። ያን የመሰለ ቃሪ ማምጣታችን ለእኛ ኩራት ነው። አልሐምዱሊላህ። ያን የመሰለ ፕሮግራም፣ ያን የመሰለ ህዝብ ከ50 ሺህ በላይ የሚቆጠር ህዝብ ተሳትፎ በዓለም ላይ live መተላለፉ ለየት ያደርገዋል። ምናልባት እዚህ የመጡ ተወዳዳሪዎችና ዳኞች የተናገሩትን ብቻ ተናግሬ ጨርሳለሁ። በእኔ በኩል በዓለም ላይ የዓለም አቀፍ የቁርአን ሒፍዝ ውድድር ሲደረግ ታይቶ የማይታወቀው በመንግስት ነበር ሲደረግ የቆየው። የትኛውም ሀገር ላይ መንግስት ነው ይሄ ፕሮግራም ሲሰራ የነበረው። የትኛውም ሀገር ላይ ለመጀመሪያ ጊዜ በዓለም ታሪክ ዘይድ ብን ሳቢት የቁርአን ማህበር ነው እንደ አንድ ተቋም ፕሮግራሙን ለማዘጋጀት ብቻውን ፕሮግራሙን አዘጋጅቶ ሌሎች አጋዥ ሌሎች እንግዲህ ተባባሪ ናቸው። በነገራችን ላይ ሌሎች ወንድሞቻችን ዑለማዎቹ፣ መሻይኾቹ ተባብሮ ለትብብር የመጡ ናቸው እንጂ በባለቤትነት ይሄንን ነገር ያዘጋጀው ዘይድ ብን ሳቢት የቁርአን ማህበር ነው። በዓለም ላይ ይሄ ታሪክ ሪከርድ ሰብሯል። በዚህ አጋጣሚ ለምን መንግስት የሚሰራውን የመንግስትን ስራ በመስራት ይሄንን የዓለምን ታሪክ የዓለምን ሪከርድ ሰብሯል። አንድ ሁለተኛ በዓለም አቀፍ ደረጃ በስታዲዮም የተደረገ የቁርአን ውድድር ላይ ታንዛኒያ ነበር። ታንዛኒያ በአፍሪካ ደረጃ ነው፣ በዓለም አቀፍ ደረጃ አይደለም።
ስለዚህ በዓለም አቀፍ ደረጃ እንግዲህ እነሱ የተለያዩ experience ያላቸው እንግዶቻችን እንደነገሩን እስከ ዛሬ ድረስ international የሆነ ውድድር በስታዲዮም በዓለም አቀፍ ደረጃ የተካሄደ የለም። ምንም ይሄ እሱም እንግዲህ ኢትዮጵያ ናት ያው የመጀመሪያው ሪከርድ የሰበረችው የሚል ነው ያለው። እንግዲህ በቀጣይ ይሄን የሚያጠናክር መረጃዎችን እንግዲህ አጠናቅረን ይዘን ምንመጣ ይሆናል ለህዝባችን ኢንሻአላህ። ስለዚህ ይሄ ሁለቱ ነገራቶች አስደሳች የሆኑ መረጃዎች ናቸው ለማለት ያክል ነው። ጨርሻለሁ በእኔ በኩል።